ሰዎች በህይወት ይመስክሩ። አደባባይ ላይ ጩኸቱ ረብሻ ነው ትርፉ የለም የሚል አለ።
ሳራ ከምን ተነስታ ነው የምታገለግለው? ምንድን ነው motive? ጎዳና ላይ ወጥታ በምትሰብክበት ሰዓት ምን አስባ ነው? የእውነት የነፍሳት ጉዳይ ግድ ብሏት ነው? የራስን ህይወት ለመቀየር ነው? ሳይናገሩ የሚመሰክር መንፈሳዊ ህይወት ባላቸው ሰዎች መካከል ነው ያደግኩት። ወንጌልን አዲስ አበባ ምድር ላይ መስራት የጀመርኩት መገናኛ ላይ ነበረ።
ከእሳቱ ነው የጀመርሽ?
አዲስ አበባ ከመጣ በኋላ እኔ family ጋር እያለሁ ማጣት ምን እንደሆነ አላውቅም። መራብ ምን እንደሆነ አላውቅም። በቀን አንዴ ነው የምበላው ብሩ ስለማይበቃኝ፣ ሙሉ ቤት ውስጥ ያለውን ልብሴን ለመግዛት ሳንቲም ስላልነበረ አራግፌ አውቃለሁ። አንድ ብር እንኳን ካለች ብዬ የአገልግሎትን ዋጋ አውቀዋለሁ። ዋጋ ያስከፍላል ትዙዬ። እንደውም እኮ አንዳንዴ እንጠራጠራለን። የጠራኝ አንተ ነህ ወይስ በራሴ ፈቃድ ነው የወጣሁት? እኔ ማገልገል ስለምፈልግ ነው የወጣሁት ወይስ time አይደለም እንላለን ከሚገጥሙን challenge ኦች የተነሳ። እውነት የምልሽ እኛ ቤት መስፈርት ሀብትም አልነበረም፣ መልክም አልነበረም። በጣም ትልቅ ትዳራችን ስታሰብ የሚታሰበው የእግዚአብሔር ፈቃድ ነው። አገልግሎት በመጀመሪያ እንግዲህ ጥረት አይደለም ጥሪ እንደሆነ ይታወቃል። ጥረት ሲሆን ይቆማል የሆነ time ላይ፣ calling ሲሆን ግን እስከ ፍጻሜ ድረስ ነው። አንድ ሰው አባቱ ዶክተር ስለሆነ ሲወለድ ዶክተር መሆን አይችልም። ትዕግስት ተማርኩ። ቤተሰቤ ጋር የሌለውን ትዕግስት ተማርኩ። እግዚአብሔርን መጠበቅ ተማርኩ። ጽናትን ተማርኩኝ። እግዚአብሔር ከሚበላና አገልግሎት ከሚበላ ከሚጠጣ ያልፋል። ጎዳና እንኳን በወጣ እኮ ዝንብ እንደማይነካኝ አውቃለሁ። አይደለም ሰው አይደለም የሆነ ነገር ሊነካኝ ትንኝ አያርፍም እኔ ላይ ወደ ማለት መጣ።
ሰላም የተወደዳችሁ የሰማይ ቲዩብ ቤተሰቦቻችን፣ ዛሬም በሌላ ሰማያዊ ሀሳብ በሌላ እንግዳ ወደ እናንተ ተመልሰናል። አብራችሁን ስለምትቆዩ እጅግ አድርገን እናመሰግናለን። ዛሬ እዚህ ስቱዲዮ እጅግ የተወደደች እህታችን የወንጌል አርበኛ አገልጋይ የሆነች እህት ጋብዘንላችኋል። ከእሷ ጋራ የሰማዩን እንጨዋወታለን። አብራችሁን ሆኑ። ሩቴ እንኳን ደህና መጣሽ።
እንኳን ደህና ቆየሽን ትዙዬ።
እስቲ ለቤተሰቦቻችን ራስሽን አስታውቂልንና የሰማዩን እንጨዋወታለን።
አመሰግናለሁ። እኔ ፓስተር ሳራ ታደሰ እባላለሁ። በ New Covenant Kabod International ቤተ ክርስቲያን ውስጥ በመጋቢነት አገለግላለሁ። እንዲሁም ደግሞ በ Light of Kabod International Evangelism Ministry ውስጥ በመሪነት አገለግላለሁ።
አዎ፣ እግዚአብሔር ይመስገን። በአደባባይ የወንጌል አገልግሎትሽ በስፋት እኔ አውቅሻለሁ። Hopefully ተመልካቾቻችንም የተለያዩ social media engagement ኦች ስላሉሽ እንደሚያውቁሽ አስባለሁ። ዛሬ ይህንን እድል እግዚአብሔር ስለሰጠን እንድንጫወት እጅግ አድርጌ እግዚአብሔርን አመሰግናለሁ። በድጋሚ welcome እልሻለሁ። ምናልባት አሁን ስላሉሽ የአገልግሎት መንገዶች ከማንሳታችን ከመጫወታችን በፊት እስቲ ወደ ኋላ መለስ እንበልና እንዴት ወደ ጌታ ቤት መጣሽ? አስተዳደግሽ ጌታ ኢየሱስ ክርስቶስን የሚያውቁ ቤተሰቦች ውስጥ ነበር ወይስ በመሀል ጌታን አገኘሽ? እንዴት ነበር እሱ መንገድ?
አስተዳደጌ ልጀምርና የተወለድኩት ሳጃ የሚባል ቦታ ነው። ያደግኩት ደግሞ ዱራሜ አካባቢ ቤናራ በምትባል ቦታ ነው። ከልጅነቴ ጀምሮ ያደግኩት በእግዚአብሔር ቤት ውስጥ ነው። የተገኘሁትም ደግሞ ከክርስቲያን ቤተሰቦች ነው። በጣም የሚገርምሽ በተለይ የልጅነት ጊዜን እወደዋለሁ። አጎቴና የአጎቴ ባለቤት መዘመራን ነበሩ። ጥናት ሲሄዱ ገና ነገሮችን መለየት ባልጀመርኩ ሰዓት Sunday school ወስደው ይለቁኝ ነበር እና ነገሮችን ራሱ መለየት የጀመርኩት Sunday school ሆኜ ነው። እና ከልጅነቴም ጀምሮ በእግዚአብሔር ቤት ውስጥ እግዚአብሔርን በማገልገል በተለያዩ ነገሮች በቤተ ክርስቲያን ውስጥ ነው ያደግኩት።
መልካም። ምናልባት በግሌ እግዚአብሔር አገኘኝ፣ ለየኝ ወይም ደግሞ ከቤተሰብ የመጣ ይሄ ሃይማኖትነት ውጪ የጌታ ኢየሱስ ክርስቶስ ነገር ገባኝ፣ ተገለጠልኝ የምትይበት እንደው ቦታ ካለ እሷን እናንሳና ወደ አገልግሎትሽ እንሄዳለን።
አመሰግናለሁ። እንደውም ማንሳት የምፈልገው እንግዲህ የሃይማኖት ጉዳይ አንድ ሰው አባቱ ዶክተር ስለሆነ ሲወለድ ዶክተር መሆን አይችልም አደለ? ዶክተር ለመሆን መሄድ ያለባቸው አቅጣጫዎች ካደገ በኋላ ሃይማኖት ግን እንደዛ አይደለም። ከቤተሰብም የሚወረስ አይደለም፣ ውርስ አይደለም። እና ለምንድን ነው እንደዚህ ያልኩት? ብዙ ጊዜ ሰዎች ሃይማኖትን በተወለዱበት ቤተሰብ፣ እናት አባት ወይ ደግሞ የሚያድግበት family ስለሚከተል ብቻ የሆነን ሃይማኖት ይከተላሉ። ነገር ግን እኔን ከጠየቅሽን ጥያቄ ተነስቼ ስመልስልሽ ቤተሰቤ አማኝ ስለሆነ ብቻ አይደለም አማኝ የሆንኩት። በግሌ ጌታዬን አውቄ አዳኜ መድኃኒቴ እንደሆነ ገብቶኝ ተረድቼው ነው የተከተልኩት እንጂ ቤተሰቤ አማኝ ስለሆነ ብቻ አይደለም የተከተልኩት። So ይሄ ነገር ብዙዎች ጋር ያለ ነገር ስለሆነ ነው ይህንን የማነሳልሽ። እና ስለዚህ ሃይማኖት አይወረስም፣ ንብረት ነው የሚወረሰው። ያለ የሆነ ሀብት ነው የሚወረሰው። ሃይማኖት ግን አይወረስም። በግላችን አውቀን ተረድተን የምናመልከውን ጌታ በፈቃዳችን የምንከተለው ነው። እና so እኔ ጌታዬን ከልጅነቴም ጀምሮ፣ እውነት ለማውራት ገና ነገሮችን ማገናዘብ በማልችል ጊዜ የተለያየ መንፈሳዊ የሆኑ ራእዮችን አይ ነበረ። ከዛ ሰዓት ጀምሮ ነው ጌታዬን ማወቅ የጀመርኩት።
እግዚአብሔር ይመስገን። ልክ ነው። እኔም እንደ ጥያቄም እንኳን እዚህ ሰዎች ሲመጡ ማነሳበት፣ ሁለቱን ጥያቄ ለያይቼ የማነሳበት ምክንያት ይሄ ሩቲ አንቺ ስታነሽ የነበረው ነገር ነው። በክርስቲያን family ውስጥ መገኘት በግል ጌታን ያለመቀበል፣ personal encounter ያለመኖር ምልክት ተደርጎ ስለሚታይ፣ በእርግጥ ቤተ ክርስቲያን ልንሄድ እንችላለን። Family ዎቻችን በጌታ ስለሆኑ Sunday school የመሄድ አጋጣሚ ሊኖረን ይችላል። ግን እንደው ቀጥለን በጌታ ቤት መጽናት፣ ማገልገል ግን በግል የእግዚአብሔርን ቃል በማጥናት ውስጥ፣ በግል መንፈሳዊ ልምምድን በመለማመድ ውስጥ ይመጣል። አንዳንዶች ደግሞ ከክርስቲያን family ተገኝተው አሁን በጌታ ቤት ላይኖሩ ይችላሉ በሆነ መንገድ ውስጥ ከመውጣት። ስለዚህ ከ family ያላገኙ፣ በመሀል ጌታን እጃቸውን አንስተው የተቀበሉ፣ እናንተ አሁን እንደምትሰሩት ወንጌል የመጡ ሰዎች ብቻ በግላቸው ጌታን የተቀበሉ ይመስለናል። እና ለዛ ነው በግል ያላቸው ልምምድ ሰዎች እንዲያነሱ የምፈልገው። በእርግጥ የጠራሻቸውን ተወለድኩ አደግኩ ያልሽበት ቦታ በደንብ ማቀው አይደለም፣ ግን ዝም ብዬ ስገምት የኢትዮጵያ ገጠራማ ቦታ ይመስለኛል። እዛ አካባቢ ላይ የነበረውን የክርስትና ሁኔታ እስቲ ትንሽ ንገሪኝ።
ትዙዬ የምደንቅ ነበረ። በጣም የሚታወቁ ከኛ ጋር የወጡ ታላላቅ ሰዎች አሉ። ያው ታውቂያቸዋለሽ፣ ሚዲያው ላይ ያሉ ሰዎች አሉና በዛ የነበረው የክርስትና ሕይወት እውነት ለማውራት እኔ ያደግኩት በዚሁ አጋጣሚ መካነ ኢየሱስ ቤተ ክርስቲያን ነው። በዛ ባለች ያለውም ክርስትና serious ሆነሽ እንድትኖሪ የሚያደርግ ክርስትና ነው። ማለት ምንድን ነው? መሪዎች ነበሩን ከልጅነት ጀምሮ ያሳደጉን፣ በቤተ ክርስቲያን ውስጥ በተለያየ አገልግሎት ላይ የሚያገለግሉ። ነገር ግን ወደ እነርሱ አይደለም ያሳደጉን፣ ወደ እነርሱ አይደለም እነርሱን እንድንመስል። በእርግጥ ከእነርሱ impart የምናደርጋቸው በጣም መልካም ነገሮች አሉ። ፊተኛው ከሌለ እኔ የለውም ማለት ነው አደለ? ያየዋቸው መልካም ነገርን የተካፈልኩባቸው፣ አሁን ላለሁበት ራሱ በዚህ አቋም በዚህ አገልግሎት ውስጥ እንድሆን መሪዎች የነበሩ ሰዎች ነበሩ። ነገር ግን አጥብቄ መናገር የምፈልገው በዛ እኔ ባደግኩባት ቤተ ክርስቲያን ውስጥ ያሉ መሪዎች፣ እውነቴን ነው ምልሽ፣ ሐዋርያ ጳውሎስ ትዝ ይልሻል ለገላትያ ሰዎች ሲናገር እኔ ባለው time ከእናንተ ጋር ከተሰቀለው Christ ውጪ በእናንተ ፊት ምንም የተሳለ ነገር አልነበረም። ለሌላ ነገር መሆን እስከማትችሉ ድረስ ሁሉ ነገራችሁን የወሰደው የተሰቀለው ኢየሱስ ነበረ። በጣም ይገርመኛል። ተመልሼ ስመጣ ግን እንዴት ፈጥናችሁ ወደ ሌላ ትምህርት እንዳለፋችሁ፣ እንዴት የተሰቀለውን Christ ከፊታችሁ እንዳስወገዳችሁት፣ እንዴት ወደ ሌላ ነገር እንደተሻገራችሁ በጣም እደነቃለሁ እያለ ይናገራል። እና ምን ለማለት ነው ይህንን ያነሳሁት? ብዙ ነገሮች ወደ እነርሱ ሊያሳድጉን ይፈልጋሉ። በዚህ time ላይ በጣም በአካባቢያችን ላይ ያሉ፣ በዙሪያችን ላይ የምናያቸው ነገሮች ወደ እነርሱ እንድናድግላቸው ይፈልጋሉ። እና ያሳደጉኝ መሪዎቼ እውነቴን ነው ምልሽ ወደ Christ እንዳድግ አድርገው ነው ያሳደጉኝ። የነበረው ክርስትና ጌታን የምትወጅበት ልብ፣ እንደውም እኮ በመሰጠት፣ ለምሳሌ በዚህ ዘመን አንዳንድ ጊዜ እኮ መሪ ስንሆን ለምእመን እንደውላለን። እባካችሁ የወጣቶች ፕሮግራም አለ፣ እባካችሁ የትምህርት ጊዜ አለ፣ የአምልኮ ጊዜ አለ እያለ ነው የምንቀሰቅሰው። ማንም ግን ደውሎልን አያውቅም። እንደው ቀድመን ነው የምንገኘው በግቢ ውስጥ እስኪጀመር ራሱ የሆነ class ገብተን ልንጸልይ እንችላለን። እና የሚደንቅ እውነት ለማውራት ሳይናገሩ የሚመሰክር መንፈሳዊ ሕይወት ባላቸው ሰዎች መካከል ነው ያደግኩት። በቤተ ክርስቲያንም በቤተሰቤም ውስጥ የማገኛቸውም ሰዎች እና የሚደንቅ የሚናገር፣ በቃ እኔ ጌታ ነኝ ሳትይ፣ እኔ ጴንጤ ነኝ አማኝ ነኝ ሳትይ የሚናገር እንቅስቃሴ በዛ ውስጥ ነው ያደግኩትና ይደንቀኛል። ያንን ራሱ አሁን ማስቀጠል ብችል እኔ ራሱ በጣም ደስ ይለኛል እውነት ለማውራት።
እግዚአብሔር ይርዳሽ።
አሜን።
የኢትዮጵያ መካነ ኢየሱስ ቤተ ክርስቲያን ያው በኢትዮጵያ የወንጌል አማኞች እንቅስቃሴ ውስጥ ከሚመሰገኑ ከሚከበሩ ብዙ ትልልቅ ሰዎች ካፈሩበት፣ ምናልባት ዛሬ አንዳንድ ቤተ ክርስቲያን ውስጥ ያሉ ድክመቶችን ስናይ እንደው የምንናፍቃቸውን ስርዓቶች እንኳን የተማርንበት ያየንበት ቤት ነው። ስላነሳሽው እግዚአብሔር ስለዛሽ ቤተ ክርስቲያን ይመስገን።
አሜን።
ሩትዬ፣ ከዚህ መንገድ በኋላ እንዴት ወደ አገልግሎት ገባሽ?
አዎ፣ ወደ አገልግሎት የገባሁት ከልጅነቴም ጀምሮ እንደማገለግል እየነገርኩሽ ነበር። በተለያየ ነገር በቤተ ክርስቲያን ውስጥ አገለግል ነበረ። በስነ ጽሁፍ፣ በግጥሞች እንዲሁም ደግሞ መንፈሳዊ ድራማዎችን በማቅረብ በመዘምራን ውስጥ አገለግል ነበረ። ግን ይህንን ሁሉ በማደርግበት ሰዓት ግን እግዚአብሔር አምላክ በተለይ በውጪ ባሉ ነፍሳት ላይ በጣም እንደምሰራ ይናገር የነበረ፣ ለዛ አገልግሎት በተለይ ለጎዳናው አገልግሎት እንደሚፈልገኝ፣ ገና አገልግሎት ምን እንደሆነ እውነት ለማውራት ለይቼ በደንብ በማላውቅበት ዘመን እግዚአብሔር አምላክ ግን ውጪ ላሉ ላልዳኑ ሰዎች እንደሚፈልገኝ ይናገረኝ ነበረ። እና በጣም በሚገርምሽ ሁኔታ ደግሞ ከዱራሜ ሀዋሳ ነበረ እኖር የነበረው። እና በዚሁ አጋጣሚ በጣም የሚደንቅሽ ነገር አባቴ እዚህ ይሰራ ነበር አዲስ አበባ ላይ። እና ስንመጣ አዲስ አበባን በጣም ነው የምንጠላት። በጣም ምን ብዬ ልንገርሽ ከሀዋሳ አንጻር እንዴት እኔ እንጃ ከሀዋሳ አንጻር ሌላ ምንም አይነት እንትን የለኝም፣ ግን የመኖር ፍላጎት አልነበረኝም እዚህ።
ሀገራችን
ግን በጣም በሚገርምሽ ሁኔታ እግዚአብሔር ደግሞ ይናገረኝ የነበረው በአዲስ አበባ ጎዳናዎች ላይ ወንጌልን እንደሚሰራ በግሌ በጣም ይናገረኝ ነበርና ለታዘዝኩት ለዛ ቃል በእግዚአብሔር ፊት በማሳልፍበት ጊዜ እግዚአብሔር አምላክ በአዲስ አበባ ምድር፣ በአዲስ አበባ ጎዳናዎች፣ በተለያየ አካባቢዎች ከቤተ ክርስቲያን አጥር ግቢ ውጪ በሆኑ ወንጌል ልነገርባቸው በሚያስፈልጉ ስፍራዎች እናገር ዘንድ እግዚአብሔር አምላክ ብዙ ጊዜ ምሪትን ይሰጠኝ ነበረ። በግሌ ድምፁን በጣም አደለ የአባታችንን ድምፅ እናውቀዋለን እኔም አንቺም፣ እና በደንብ ይናገር የነበረ ከልጅነት የነበረ እያደገ ውስጤ ላይ ያንን ነገር እያሳደግኩ እንግዲህ በእግዚአብሔር ቃል በጸሎት ከእግዚአብሔር ጋር ባለኝ ህብረት ማለት ነውና ከዛ እንግዲህ ለቃሉ ታዝዤ ከሀዋሳ ወደዚህ መጣው ማለት ነው። ያ ግን ማለት አገልግሎቴ እዚህ ጋር አልነበረም የጀመረው። በጣም የሚገርምሽ ነገር ትምህርት ቤቶች ላይ እመሰክር ነበረ። One to one ለጓደኞቼ እመሰክር ነበረ። ትራንስፖርት በምጠቀምበት ጊዜ፣ በተለይ ረዥም ጉዞ በሚሄድበት ጊዜ አጠገቤ ለተቀመጡ ሰዎች እመሰክር ነበረ እንጂ አሁን የጎዳና ላይ ያለው ሳይሆን ከልጅነት የሚመጣ ያገኘሁትን ሰው ለምን ያንን ጽንስ እግዚአብሔር አሳድሮ ስለነበረ እኔ ውስጥና በዚህ መልኩ ነው ወደ ጎዳናው አገልግሎት የመጣሁት። እንግዲህ እግዚአብሔር በተናገረ መሰረት ነው ማለት ነው።
እግዚአብሔር ይመስገን። ልክ ነው። እያስታወቀ የሚመጣ ነገር አለ። በቤተ ክርስቲያን ውስጥ እንዳሳለፍን ከልጅነት ጀምሮ ያስታውቃል ወዴት አቅጣጫ ሰዎች በአገልግሎት እንደሚሄዱ። ስለዚህ ከተማን ቀይረሽ አዲስ አበባ የመጣሽው በዚህ አገልግሎት ጥሪ በእግዚአብሔር ድምጽ መሰረት ነበረ። የመጀመሪያዎቹ ጊዜያቶች ምን ይመስሉ ነበረ?
እውነት ለመናገር እንዳልኩሽ መድረክ ላይ ነው ያደግኩት ከልጅነቴም ጀምሮ። ግን እቤቴ ውስጥ ያለው መድረክና ውጭው ላይ ያለው አንድ አይደለም። እንደሚታወቀው የፈለገ መድረኩን experience ብታረጊ፣ ብዙ ጊዜ ብዙ ህዝብ ብታገለግይም እዛ ጋ ያለው ድፍረትና ባላመነ ሰው መካከል ያለ ድፍረት አንድ አይደለም። የመጀመሪያ የሚገርምሽ ነገር የመጀመሪያ ወንጌልን አዲስ አበባ ምድር ላይ መስራት የጀመርኩት መገናኛ ላይ ነበረ።
ከእሳቱ ነው የጀመርሽው?
ከእሳቱ። እና እኔ ጋር የነበሩ ከኔ ጋር የወጡ ልጆች የመጀመሪያ ቀን የወጡ ልጆችም ነበሩ። እጅግ በጣም ተጨንቀው ነበረ። አንቺ ግቢ፣ አረ ግቢ፣ አይ አንቺ ግቢ ማለት ያስፈራል በጣም። እና ግን ኢየሱስ ራሱ እኮ አቅም ነው። ልክ ስሙን በምጠሪበት ጊዜ ኢየሱስ ብለሽ ያድናል የሚለው ቃል ላይ ራሱ ሳትደርሺ የሚገናኝሽ ኃይል አላውቅም። እኔ ያለውበትን ሁሉ ነው የሚያስረሳኝ። እውነት ለማውራት የዛሬውን ሳይሆን እያወራሁልሽ ያለሁት ያኔ ስጀምር የመጀመሪያ እና ኢየሱስ ብዬ ስጀምር አላውቅም ያ ፍርሃቴ በጣም ድንጋጤ ነበር። እንዴት ነው በዚህ ውስጥ ማገለግለው? የህዝብ ብዛቱን ደግሞ ታውቂያለሽ፣ መገናኛ መላው የአዲስ አበባ ህዝብ መገናኛ ያለ ነው የሚመስለው ብዛቱና እውነቴን ነው ምልሽ ኢየሱስ አልኩኝ። ከዛ በኋላ ፍርሃት የሚባል ነገር አይ አንቺማ የመጀመሪያሽ አይደለም እንደው ስትዋሺ ነው እንጂ የመጀመሪያሽማ አይደለም።
ወንጌል ልዩ አቅም አለው።
በጣም በጣም። እና ለምን አንቺ አይደለሽ የምታገለግዪው፣ የሚያገለግለው መንፈስ ቅዱስ ነው። ራስሽን አሳልፈሽ ለመንፈስ ቅዱስ ከሰጠሽ so አንቺ እንደማታገለግይ ስለምታቂ አቅም ይሆንሻል ማለት ነውና ምደንቅ ጊዜ ነበር።
በጣም እግዚአብሔር ይመስገን። እውነት ለመናገር በጣም በጣም ጥቂት የቤተ ክርስቲያን አገልግሎቶች ላይ ወጥቼ የወንጌል አገልግሎት አውቃለሁ። እውነት ለመናገር በጣም ያስፈራል። ወንጌል ያለው አቅም ስትጀምር አሁን የምትይው እያልሽን ያለ የነበረው ነገር እንዳለ ሆኖ ዝም ብሎ ተነስቶ ሲጀመር ወንጌል ለመስበክ ብሎ ስትወጪ ያለ ፍርሃት ከባድ ይመስለኛል። እና እንደ ለከተማው እንግዳ እንደመሆን ከዛ ሴት እንደመሆን አይደል አደባባይ ላይ ላሉ exposure ኦች ሁሉ ይኖረዋል፣ የጾታው ተጽዕኖ ይኖራል። እና ከባድ ጊዜያቶች ያሳለፍሽ ይመስለኛል። የጅማሬዎቹ የመንፈስ ቅዱስ እርዳታ ልክ ነው ስንጀምር የሚቆጣጠረን መንገድ አለና እስቲ ተመልሰን ወደ አገልግሎቱ እንመልሳለን እና ዞር ብለን ስንት አመት ሆነ ይሄ ጊዜ?
ወደ 5 አመት።
ወደ 5 አመት ሆነ። የትዳር ጉዞ ከዚህ ከአዲስ አበባ በኋላ ወይስ ከዛው እየተጠነሰሰ የመጣ? እስቲ እሱን ነገር።
እንዴት ሆንኩ መሰለሽ ትዙዬ፣ እንዳልኩሽ ቅድም እግዚአብሔር አምላክ በአዲስ አበባ ምድር በወንጌል ስርጭት ዙሪያ የምሰራው ስራ በእኔ እንዳለ ስነግረኝ ወደዚህ መጣሁኝ ከሐዋሳ። ከዛ በኋላ ግን እግዚአብሔር አምላክ ውስጤ ያስቀመጠውን ያንን ጸጋ ይገለጥበት ዘንድ የሚያዝበት ቤተ ክርስቲያን ያስፈልገኝ ነበረ። እና ይሄ እግዚአብሔር ያስቀመጠውን የእግዚአብሔርን ጸጋ የማወጣበት፣ ፍሬ የማፈራበት፣ እግዚአብሔር ምሪትን እንዲሰጠኝ የት መሆን እንዳለብኝ እንዳልኩሽ ሚዲያው ላይ በዛም time አንዳንድ ሰዎች በቤተ ክርስቲያን ዙሪያ የሚያገለግሉ ሰዎች ያውቁኝ ነበረ post ከማደርጋቸው ነገር የተነሳ። እንደውም አንዳንዴ ጋዜጠኛው ላመስላቸው ነበር ይመስለኛል፣ አላውቅም። ያናግሩኛል እና እዚህም ነይ እዛም ነይ ብዙ ሰዎች እኔ ጋ ነይ እኔ ጋ እንደዚህ ይሉኝ ነበረ። ነገር ግን እኔ ሁሉም ጋር መሆን አልችልም። እኔ እግዚአብሔር አምላክ ያየልኝ የተሰጠኝን ያንን ኃላፊነት የምገልጥበት ፍሬ ማፈራበት አንድ ስፍራ ያስፈልገኝ ነበር እና በጌታ ፊት እጸልይ ነበር በጣም እግዚአብሔር ቦታን እንዲሰጠኝ ሄጄ የማገለግልበት የምታቀፍበትን ቤተ ክርስቲያን ማለት ነው። እና በዛ time ነቢ ሚኪ ባለቤቴ ማለት ነው ሚዲያ ላይ ያወራኝ ነበረ። ምንድነው ያወራኝ የነበረው? እርሱ የአዲስ ኪዳን ካቦድ መዘምራን ህብረት መሪ ነበር እንደምታውቂው ማለት ነው። እና በጣም ንብረቱ ደስ የሚለው የመዘመራን ህብረት ፈቃድሽ ከሆነ join አርጌን ብቻ ነበር የሚለኝ። አብረን እናምልክ፣ ፈቃድሽ ከሆነ join አርጌን ይለኝ ነበር ብዙ ጊዜ። እና በሚዲያ አይ አልኩት አንድ ሁለት ወር አይ ያው ስላለኝ ብቻ አልሄድም እንዳልኩሽ። በእርግጥ አምልኮን ብወድም ያደግኩት በዛ ውስጥ ቢሆንም እንዳልኩሽ የእግዚአብሔር ምሪት እጠብቅ ነበርና እጸልይ ነበር። አይ ነገ እመጣለሁ፣ ስራ ነኝ፣ እንደዚህ ነኝ፣ ስራ የለብኝም፣ ተማሪም ነበርኩ በዛ time ላይ። አይ እንደዚህ እንደዚህ እያልኩኝ የእግዚአብሔርን ምሪት እስከምቀበል ቆየሁኝና ከዛ በኋላ ነው ወደ ካቦድ መዘመራን ህብረት ውስጥ የመጣሁት። እንግዲህ የሚገርምሽ እንደመጣውም አይደለም relationship ኡ የተጀመረው፣ ከጊዜያት በኋላ ነው። ከጊዜያት ከቆየው 2 አመት ምናምን በኋላ ነው የተጀመረው። እና so ከሐዋሳ ሳይሆን ጥንስሱ የተጀመረው ከአዲስ ኪዳን የመዘመራን ህብረት ነው።
እንዴት ተጀመረ ነው። ምናልባት ያው ይህንን ምልሽ ትንሽ ዝም ብዬ imagine አደርጋለሁ እና እኔም ብሰማው ሌሎች ቢሰሙት ያስተምራል ብዬ አስባለሁ። አንዳንዴ መንፈሳዊ part ኡ አሁን የሚገባን ያንቺ መረዳት እንዳለ ሆኖ የሆኑ እንቅስቃሴዎች የሚያስከፍሉት ዋጋ አለ። አሁን ዝም ብዬ እያሰብኩኝ አዲስ አበባ ስትመጪ family ነበረ፣ just ቤት ተከራየሽ መጥተሽ እንዴት settle አደረግሽ? አሁን እንድትነግሪን ነው ምነግርሽ። እና ከዛ church ደግሞ ሄድሽ እና አሁን ከ relationship ኡንም እንድታወሪ እንትን የማደርገው አገልጋይ ነው ባለቤትሽ። አሁንም ያሉትን አብራችሁ የምታገለግሉበትን መንገዶች እናያለን። እና እነዚህ ነገር አጥርቶ መቀጠል፣ በሰዓቱ ውሳኔ እየወሰኑ መራመድ፣ ከመካነ ኢየሱስ experience ወደዚህ መምጣት የየራሳቸው የሆኑ የሚሰጡሽ ፈተናዎች የነበሩ ይመስለኛል እና እንማርበታለን ብዬ ከማሰብ ነው። የአዲስ አበባ የመጣሽበትንና የ relationship ኧን ጅማሬ እስቲ በደንብ ንገሪን።
አዎ፣ በጣም የሚገርምሽ ትዙዬ፣ አዲስ አበባ ከመጣ በኋላ እኔ family ጋር እያለሁ ማጣት ምን እንደሆነ አላውቅም፣ መራብ ምን እንደሆነ አላውቅም። ልልሽ የፈለግኩት ያው እግዚአብሔር በረዳንና በሰጠን መጠን በሰዓታችን የምንመገብ፣ ችግርን አላውቅም። እኔ እንደውም በጣም አባቴ በዚሁ አጋጣሚ እንደ እናትም እንደ አባትም እንደ ጓደኛም እንደ ወንድም እንደ ሁሉ ነገር ሆኖ ነው ያሳደገኝ ከአያቴ ጋር። እና አላውቅም ማለት ምን ያስፈልግሻል ሁሉ አልባልም። ያው ይሄ ለዚህ፣ ይሄ ነገር ለዚህ እየተባልኩ ይሰጠኝ የነበርኩ ልጅ ነኝ። ከአያት ጋር ያደገ ሰው ደግሞ ታውቂያለሽ። እንደውም አያቴ ቀስቅሰውኝ መብላት ስለምፈልግ እተኛ ነበር ምግብ ስደርስ። በቃ ደስ ይላል መለመን፣ በጣም ደስ ይላል። እና ያው የመጣሁበት ነገር ነበር አላውቅም እንዳልኩሽ እዛ ጋ እንክብካቤው አለ፣ ብዙ ነገር አለ። ነገር ግን አንዳንዴ የፈለገ ሰው አማኝ ቢሆን የሚያውቀው የተጠራ ሰው ብቻ ነው። ስለ መጠራት ስለ ጥሪ የሚያውቀው ሰው አማኝ ስለሆነ ብቻ ያንቺን ስለ ጥሪ ያለው ግንዛቤ ገብቶታል ማለት አትችይም። እና በግሌ እግዚአብሔርን ድምፅ የሰማሁባቸው እንደዚህ እንደማገለግል ከቤተሰብ ጋር ሳይሆን በግሌ የሰማሁባቸው ጊዜያቶች ይበልጣሉ። እና ለዛ ለሰማሁት ድምፅ ነው ታዝዤ ወደ አዲስ አበባ የመጣሁት። በጣም በሚገርምሽ ሁኔታ lab technician ነኝ፣ የልብስ ባለሙያ ነኝ፣ እንዲሁም ደግሞ የጸጉርም ባለሙያ ነኝ። እና በምመጣበት ጊዜ እዚህ ነበር ልብስ ቤትም እማር የነበረው፣ ዲዛይን፣ ጸጉር ሙያም እዚህ ነበር የምማር የነበረው። እና በጣም የሚገርምሽ ትዙዬ፣ የመጀመሪያ ደሞዜ ልክ እንደጨረስኩኝ ልብስ ስፌት ተቀጠርኩኝ እና 1600 ብር ነበረ። 1600 ብር ነበር። ከዛው ላይ አስራቴን አወጣለሁ። አስራት የግዴታ ነው። ለምን 160 ብር አይሆንም? አስራት የግድ ስለሆነ ያው ብዙ የመጽሐፍ ቅዱስ ጥቅሶችም ወጥተው አይደለም መካነ ኢየሱስ ውስጥ መባም አስራት የሚሰጥ የነበረው። ሰው በጣም ደስ እያለው ተሽቀዳድሞ ነበር። እንደዛ ነበር ያደግኩት። እባካችሁ ስጡ፣ በዚህ ክፍል መጽሐፍ ቅዱስ እንደዚህ ስለ መስጠት ይላል ሳንባል ነው ያደግነው። በጣም እንደውም worship እያደረግን ነበር የምንሰጠው፣ አምልኮ ስለሆነ ማለት ነው እሱም። እና so ከዛው አስራቴን አወጣለሁ ከ1600፣ ከዛው ላይ ቤት ክራይ ከፍላለሁ። ትዙዬ፣ እንዳልኩሽ መጠራቴን እኔ ነኝ ሰምቼ የወጣሁት። እኛ ቤት እንግዲህ ሰው ኖሮ የሚለወጥበት፣ የራሱን ነገር የሚይዝበት፣ ለራሱም ለሰውም ጠቃሚ የሚሆንበት ቤት ነው። ነገር ግን ቅድም እንዳልኩሽ የተጠራ ሰው ብቻ ነው የጥሪን value የሚያውቀውና አባቴ በምጠይቀኝ ሰዓት በቂ ነው፣ 5000 ነው የሚከፈለኝ እለው ነበር። እንደዚህ የምልበት ምክንያት ተመለሺ ስለምባል ነው። ተመለሺ ቤተሰብ እያለሽ፣ industrial park ራሱ እንዳልኩሽ ልብስ ሰፊ ነኝ፣ አግኝቶልኝ ነበረ ስራ፣ ዋና ማናጀር ሆኜ እንድሰራ ማለት ነው። እና ነገር ግን እኔ አዲስ አበባን ሰምቼ ነው የወጣሁት። So ተመለሺ ስለምለኝ አደርግ የነበረው በቂ ነው አባቴ እንዳትጨነቅ፣ 5000 ብር ነው ማገኘው። በጣም የሚገርም ለአንተም ልልክልህ እችላለሁ። ለምን ላኪልኝ ስለማይለኝ አይለኝም። እግዚአብሔር ይባረክ። ጥሩ ስራም የነበረው ጥሩም ሀገርን ያገለገለ ሰው ነው አባቴ። እና so ላክልኝ ማለትም ከበደኝ፣ ተመለሽ የሚል ፍርሃት ስላለ። ከዛ ትዙዬ በጣም የሚገርምሽ ነገር ስራ ጋር በቀን አንዴ ነው የምበላው፣ ብሩ ስለማይበቃኝ አንዴ ነው የምበላው። ብዙ ጊዜ ወድቄ ያመጡኝ ነበር። እንዳልኩሽ ራብ አላውቅም፣ አነሰም በዛም እቤት ያፈራውን በጊዜ ነው ምንበላው ቤታችን። ብር መጠየቅ ደግሞ አልለመድኩም። እንዳልኩሽ ይሄ ለዚህ ይሄ ለዚህ እየተባልኩ ነው ያደግኩትና ሰውን ደፍሮ ብር የመጠየቅ አቅም አልነበረኝም። ብዙ ቀናቶች ወድቄ አምጥተውኛል እርቦኝ። ልክ ደሞዙ ስመጣ ደግሞ ሐኪም ቤት ነው የሚሄደው። በጣም ምደንቅሽ ከዛችሁ ከ1,600 ማለት ነው። ያን ግን ዋጋ ነው ብዬ አላስብም። እኔ ለወንጌል የከፈልኩት ዋጋ ነው ምናምን አልልሽም። የገጠመኝን ነገር ነው እየነገርኩሽ ያለሁት። እና ለምን አባቶቼ ከከፈሉት የወንጌል ዋጋ አንጻር ይሄኛው ከምንም የሚገባ ስላልሆነ በዛ ልክ እያወራው እንዳልሆነ ተመልካቾች እንዲረዱ። ነገር ግን በጣም የሚገርምሽ ትዙዬ ጣፋጭ ነገር ፈልጌ ሙሉ ልብሴን አራግፌ አውቃለሁ። ሙሉ ቤት ውስጥ ያለውን ልብሴን ለመግዛት ሳንቲም ስላልነበረ አራግፌ አውቃለሁ። አንድ ብር እንኳን ካለች ብዬ፣ አንድ ብር ትዙዬ። So እንግዲህ ሰዎች ተነስተው የሆነ ነገር በሚሉ ጊዜ የማይቀልብኝ የአገልግሎትን ዋጋ አውቀዋለሁ፣ በደንብ አውቀዋለሁ። እንደምንለውም አልጋ በአልጋ አይደለም፣ የምንከናወንበትን ብቻ አይደለም፣ ዋጋ ያስከፍላል ትዙዬ። እንደውም እኮ አንዳንዴ እንጠራጠራለን፣ የጠራኝ አንተ ነህ ወይስ በራሴ ፈቃድ ነው የወጣሁት? እኔ ማገልገል ስለምፈልግ ነው የወጣሁት ወይስ time ክ አይደለም እንላለን ከሚገጥሙን challenge ኦች የተነሳ። ነገር ግን challenge ራሱ አንዱ እኮ ጌታ እኛን የሚሰራበት መንገድ ነው። ትዕግስት ተማርኩ፣ ቤተሰቤ ጋር የሌለውን ትዕግስት ተማርኩ፣ እግዚአብሔርን መጠበቅ ተማርኩ፣ ጽናትን ተማርኩኝ። እግዚአብሔር ከሚበላና አገልግሎት ከሚበላ ከሚጠጣ ያልፋል። እንደውም ትዙዬ ወዴት መጣው መሰለሽ? ጎዳና እንኳን በወጣ እኮ ዝንብ እንደማይነካኝ አውቃለሁ። አይደለም ሰው አይደለም የሆነ ነገር ሊነካኝ ትንኝ አያርፍም እኔ ላይ ወደ ማለት መጣሁኝ። ከዛ በኋላ ነው በጣም ምገርምሽ ካቦድ ውስጥ በዛ time አገለግል ነበር። ብዙ ቀን አምሽታችሁ ስሩ ተብሏል ብዬ የካቦድ መዘምራን ህብረት ለጥናት ለመሄድ እደውልለትና አይ አምሽታችሁ ስሩ ተብሏል እላለሁኝ። ለምን ካልሽኝ ከመካኒሳ አቦ እስከ አጎና በእግሬ ቀን ላይ ሄጄ የምመለስበት 4 ብር ስለሌለኝ ይመሻላ፣ ጎተራን እንዴት አልፋለሁ? ማሳለጫውን ያ ቦታ ባይኖር walk አድርጌ መምጣት እችላለሁ። እሱም ቦታ ግን እንዴት አልፈዋለሁ? So ብር የለኝም ከማለት አይ ሚኪዬ ስራ መሻለሁ አምሽታችሁ ስሩ ተብሏል ብዬ የቀረውበትን ጊዜ ልነግርሽ አልችልም። ከጥናት አውቀዋለሁ ብዙ ጊዜ እና ብዙ ነገር አውቃለሁ በዛ ውስጥ። እና ከዛ በኋላ ነው እንግዲህ relationship እዛ ውስጥ የተጀመረው። የጠየቅሽኝ ጥያቄ ነበር፣ እንዴት ተጀመረ? ትዙዬ ተጀምሮ ነው ያገኘሁት። እውነት ለማውራት እወድሻለሁ እንደው የኔ እጮኛ ብትሆኝ የሚል ነገር እኛ ጋር አልነበረም። ግን ሁለታችንም ጋር ያለው ነገር ለእግዚአብሔር መንግስት ያለው የሁለታችንም ነገር ይመሳሰል ነበረ እና አስቤው አላቅም። ለምን ብለሽ ከጠየቅሽኝ በሱ ዙሪያ ብዙ እንግዲህ እንደኔ ሴት እህቶች ነበሩ እንደምታውቂው፣ በአገልግሎትም ያን እሱን ከመፈለግ ነው ብዬ አላስብም። ሁሉም ሰው የሚሰበሰበው ወደ መዘመራን ህብረት እሱን ፍለጋ ነው ብዬ አላስብም። ግን በልባቸው እሱን ይጠብቁት የነበሩ ሰዎች ሊኖሩ ይችላሉ፣ አላውቅም። ግን በጣም ከኔ የበለጠ የሚቀርቡት ሴቶች ነበሩ። እርሱን በመጠየቅ ሊሆን ይችላል። እርሱ የሚያስባቸውን ነገሮች ከአገልግሎት አንጻር በማስፈጸም ሊሆን ይችላል። አገልግሎቱን ከመደገፍ አንጻር ሊሆን ይችላል። ትዙዬ ቅድም እንዳልኩሽ አይደለም እኔ ልደግፈው ከጎን ልቁም ልልና እኔ ራሴ የምደገፍ ሴት ነበርኩኝ። ድጋፍ እደግፍሻለሁ የምለኝን ሰው የምፈልግበት ሁኔታ ውስጥ ነበርኩኝ። አይደለም ልደግፈውና ከኔ የተሻለ ለሱ እንደው ምስት ትሆነው ዘንድ ይገባ ብዬ የማስባቸው ሰዎች ነበሩ። ግን እንዴት እንደሆነ በማላውቅበት ምክንያት እውነት ለማውራት ጓደኛ ሆኜ ነው የተገኘሁት። ከዛ በኋላ ነው በቃ ይመስለኛል ይወድሻል መሰለኝ ሲባል እሱ ሌሎች ናቸው የሚነግሩን ጭራሽ ማለት ነው።
ሌሎች ነው የሚሉት።
ይወድሻል ይመስለኛል፣ ከእሱ ጋር ብትሆኚ ውስጥሽ ያለውን ጸጋ፣ ውስጥሽ ያለውን እግዚአብሔር የሰጠሽን ይህንን የወንጌል አደራ የሚያስቀጥል ሰው ይመስለኛል። ግን ሳየው የሚወድሽ አይነት ነገር ይመስለኛል። እንዳልኩሽ ቀረቤታው ከኔ ይልቅ እኮ ሌሎች አሉ። ያ ማለት ግን በፍቅር ግንኙነት አይደለም ልልሽ የፈለግኩት። ቶሎ ብሎ እንግዲህ ነገሮችን ከመረዳት አንጻር እኔም ጋር የሚረዳኝ ሰው እኮ ሊኖር ይችላል አደለ? ግን ለፍቅር ያልሆነ፣ ለሱም እንደዛው ይመስለኛል። ትወድሃለች መሰለኝ እና እሷ የአንተ እጮኛ ብትሆን፣ የህይወት አጋር ብትሆን፣ በጣም እግዚአብሔር የሰጣችሁን ያንን ነገር ተያይዛችሁ ደግሞ አንድ ላይ ብትሆኑ የሚፈነዳው እሳት ይሉ ነበር። እንዴ እውነትም እንዋደዳለን እንዴ?
ነቃችሁ።
ነቃን፣ አነቁን። እንዋደዳለን እንዴ ወደምለው መጣን። የእውነት ማለት ነው ትዙዬ። ከዛ በኋላ ነው በደንብ ስለሱ በተለይ አንድ ነገር በዚህ ቦታ ማንሳት የምፈልገው፣ እንዳልኩሽ አያቴ ናቸው ያሳደጉኝና ይመርቁኝም የነበረው ለባል ነው፣ ይጸልዩልኝም የነበረው ለባል ነው። ምን ማለት ነው? ከልጅነት ጀምሮ ጌታን እያገለገልኩ ነው ያደግኩት ብዬሻለሁ። ውስጤ ያለውን አቅም ያውቃሉ አያቴ፣ በቅርቤ የነበሩ። ውስጤ ያለውን እግዚአብሔርን ምን ያህል እንደምወድ፣ ምን ያህል አገልግሎት በተለይ ወንጌልን የመናገር ላልዳኑ ነፍሳት በደንብ ያውቁኛል፣ በጣም ማለት ነው። እና ምንድን ነው አሁን ዳራት ሳይሆን ይሉ የነበረው፣ ጌታ ሆይ እኔ ለልጄ አንድ ነገር እለምናለሁኝ፣ በየትም ሰዓት ዳራት፣ በየትኛውም ጊዜ ዳራት፣ እኔ አንድ ነገር እለምንሃለሁ፣ ውስጧ ያለውን ይህን የአንተን ጸጋ ማስቀጠል የሚችል ባል። እውነት የምልሽ እኛ ቤት መስፈርት ሀብትም አልነበረም፣ መልክም አልነበረም። በጣም ትልቅ ትዳራችን ስታሰብ የምታሰበው የእግዚአብሔር ፈቃድ ነው ወይ? እውነቴን ነው የምልሽ፣ የእግዚአብሔር ፈቃድ ነው ወይ? ለምን ከተባለ እኔ ጋ ያለ የእግዚአብሔር አቅም አለ፣ እኔ ጋ ያለ የአገልግሎት ልብ አለ፣ ያንን የሚያስቀጥል ይሉኝ ነበርና አይ ነበር እውነት ይሄ ሰው ያስቀጥላል ውስጥ ያለውን ነገር፣ ለአገልግሎት ያለው ቦታ። Even ትዙዬ ለእኔ ያለውን value እንትን ብዬ አላቅም። ለእኔ ምን ያህል ቦታ አለው፣ ምን ያህል care ያደርገኛል። የእውነት ነው የምልሽ፣ ያው እግዚአብሔር አለ በዚህ እና የእግዚአብሔርን መንግስት ከማስቀጠል አንጻር ምን ሊያደርግ ይችላል በእኔ ህይወት ነበር። ምን ያደርግልኛል ምናምን አይደለም ትዙዬ፣ ምን ያደርግልኛል፣ እንዴት ይንከባከበኛል፣ እንዴት ያኖረኛል፣ ለእኔ የምሰጠው ቦታ እሱ ጥሩ ነው፣ ተጨማሪ ነገር ነው። አላስፈላጊ ነው እያልኩ አይደለም፣ ተጨማሪ ነው። ነገር ግን አይ የነበረው እንዳልኩሽ ሲያሳድጉኝ በቃ ያ የዘሩብኝ ዘር ስላለ ባል ስመርጥ ራሱ ከእግዚአብሔር መንግስት አንጻር ይሄ ሰው ያስቀጥለኛል አያስቀጥለኝም? ምገርምሽ መስፈርቴ ይሄ ነበር። የምናስበው ሰው እኮ አለ።
ለእኛ ሀገር context ደግሞ አስጊ እኮ ነው።
አስጊ ነው፣ በጣም በጣም አስጊ ነው።
ላይፈቅድ ይችላል ይባላል። ባል የሴቶች አገልግሎት ላይ ያለ የተለያየ ምልከታ ይኖራቸዋል ብዙ ሰዎች።
በጣም ትዝዬ፣ በተለይ ደግሞ ሴት መሪ ከመሆን አንጻር maybe በኋላ ልናነሳው እንችላለን አለግባ እሱ ውስጥ እና በጣም ምገርምሽ ትልቁን ቦታ ይሰጥ የነበረው በእኛ ቤት የእግዚአብሔር መንግስት ጉዳይ ስለነበረ እውነት ለማውራት የሆነ የምታስቢው አይነት እንደዚህ አይነት ባል ቢኖረኝ፣ እንደዚህ ቁመቱ እንደዚህ የሆነ፣ መልኩ እንደዚህ የሆነ፣ በጣም care የሚያደርገኝ ምናምን፣ የሚረዳኝ ምናምን የምንለው ነገር ይኖራል። ግን በዋናነት እኛ ቤት ለእግዚአብሔር መንግስት ነበር ከልጅነትም ቦታ የሚሰጠውና አየሁት ሳየው ሚኪ ደግሞ ታውቂያለሽ ከ14 ዓመት ሆኖ ጀምሮ ማገልገል የጀመረው ሚኪ እና ያደገውም በአማኑኤል ህብረት ቤተ ክርስቲያን ውስጥ ነው ናዝሬት።
ምርቃቱ ሰራ።
በአማኑኤል የሽብሸባ choir ውስጥ እያገለገለ ነው ያደገው። So አገልግሎት ምን እንደሆነ ያውቃል። በቃ በጣም መገርምሽ ትዙዬ፣ ያው ሁለታችንም በየፊናችን አገልጋዮች ነበርን እጮኛ ከመሆናችን በፊት እና ሁለታችንም የአገልግሎትን value እናውቃለን። እንግዲህ ሌላ ተጨማሪ ሌሎች ሰዎች መጥተው ሊነግሩን አያስፈልግም። እንደውም እሱ ከኔ በበለጠ፣ እኔ እኮ እንደውም Sunday school እንዳለው ነው ማስበው። ትዙዬ፣ ብዙ ጊዜ ሰዎች በምናገለግለው አገልግሎት ለምሳሌ በማረሚያ፣ በጎዳናዎች፣ በገበያ፣ በማይደፈሩ ቦታዎች አደለ፣ bus station ኦች ላይ በጣም የማይደፈሩ ሰዎች የተለያየ አደጋ ይጥላሉ ብለው በሚታሰብበት እንሰብካለን። ያንን በሚያዩ ጊዜ "Wow ጀግና ነሽ፣ wow እንደዚህ ነሽ" ምናምን ይልሻል ሰው መንገድ ላይ ሲያገኝሽ። እኔ ግን ገና Sunday school እንዳለ፣ ገና ምንም እንዳላገለገለ ምንም ገና ጌታ ያለውን ነገር እንዳልጀመረ ሰው ነው ማስበው። እና ይህንን ያልኩት ለምንድን ነው? ሚኪ በጣም ከኔ በበለጠ ያገለገለ በመላው ኢትዮጵያ ውስጥ አይደለም። አሁን እኮ መርጠን ነው የምንሄደው መኪና፣ even አቅማችን ከፈቀደ እኮ በ plane ሄደን ነው የምናገለግለው። እስካሁን ግን አልሄድንም። ለምን? የ plane ኗን ብር ለወንጌል ማዋል ስለምንፈልግ፣ ያው ወንጌል ስታገለግይ ብዙ የሚጠይቅ ነገር ስላለ ማለት ነው። እሱን አልልም። መሄድ መብታቸው ነው፣ እየተቃወምኩ አይደለም። ማድረግ የሚችሉ አቅም ያላቸው በ plane ሄደው ማገልገል ይችላሉ። ነገር ግን ሚኪ በአሸዋ ላይ ተጭነሽ በምትሄጅበት ሰዓት፣ በጣም ብዙ ርቀት 5 ሰዓት 8 ሰዓት በእግር ተጉዘሽ በምታገለግይበት ዘመን ማገልገል የጀመረ ሰው ነው። ስለዚህ አገልግሎት ምን እንደሆነ ያውቃልና so በ relationship ኣችንም በጣም የሚገርምሽ ነገር በምናወራበት ጊዜ ለእግዚአብሔር ጉዳይ ለመንግስቱ ጉዳይ ዋና ቦታ ስጪ ነበር ይለኝ የነበረው። በቃ በእኛ ቤት ዋናችን እሱ ነው። በእጮኝነታችንም ይሁን ወደ ትዳርም ከመጣን በኋላ ይሁን በእኛ ቤት በጣም የሚገርምሽ ነገር ፍቅር ሁለተኛ ነው። በትዳር የሚገኙ በረከቶች ሁለተኛ ነው። የመጀመሪያውን ስፍራ የሚይዘው አገልግሎት ነው። So ይህንን ይመስላል።
የአያትሽ ምርቃት ደረሰ።
በጣም ጠባላለ።
Yeah፣ እውነት ነው። እንዳልኩሽ ቅድም ዝም ብዬ ለማንሳት እንደሞከርኩትኝ ዓለም ላይ ያለው ነገር አንድ መልክ ሊሆን ይችላል። እንደ ሀገር ያለንን መልክ ስናይ ብዙ አለመግባባቶች ያለበት ጉዳይ ነው የኛ የሴቶች አገልግሎት ጉዳይ በቤተ ክርስቲያን። ከዛ ደግሞ ባለፈው ጥያቄዎች ስልክልሽም እያልኩኝ ነበረ፣ የከባዱን አገልግሎት part ደግሞ እንደ መምረጥሽ ወይም ጌታ ለዛ ነገር አንቺን እንደ መምረጡ ደግሞ ምናልባት ምርጫሽ ለአገልግሎት ቅድሚያ የሰጠ ሰው ባይሆን ኖሮ ትዳር ይሄንን ጉዳይ challenge ሊያደርገው እንደሚችል መገመት አይከብድም። ግን ከትዳር በኋላ አገልግሎትሽ መቀጠሉን እየተደጋገፋችሁ መሆኑን እያየን ነው። እግዚአብሔር ይመስገን። አንቺም ደግሞ ከሁሉም ጥያቄ እኮ አሁን energetic ሆንሽ። ስለ አገልግሎትሽ ከነገርሽም በላይ ስለ ባለቤትሽ አገልግሎት ስታወሪ energetic ሆንሻል። እሱ ስሜት ያስታውቃል እንዴት supportive ሆኖ እሱም እንዳለና በሚስቶች ስም ጌታ ይባርክ የሩቲን ባል።
አሜን። ተባረክ።
አሜን። Yeah፣ እንምጣና እስቲ ወደ ወንጌል አገልግሎት ministry ው በደንብ ጠለቅ ብለን እናውራ። ምንድን ነው አንቺ እየታየሽ ያለው ከፊት? ምን ለመስራት እያሰብሽ ነው? ያሉትስ challenge ኦች ደግሞ ምንድን ናቸው የሚለውን ከትዳር በፊትም በኋላም በአጠቃላይ ግን አገልግሎቱን ይዘን እንነሳና ምንድን ነው አሁን ሰዎች ስናወራ ዝም ብለው በመሀል በመሀል ምናልባት እየገመቱ ያሉት okay ወንጌል ነው የምታገለግለው ማለት ነው፣ okay አደባባይ ትሰብካለች ሊሉን ይችላሉ። ግን clearly ምንድን ነው እንደ vision ተቀምጦ ያለው ነገር፣ እንዴት እየተሰራ ነው የሚለውን ንገሪኝ።
አዎ፣ ስለ አገልግሎት ሳነሳ ማነሳው አገልግሎት በመጀመሪያ እንግዲህ ጥረት አይደለም ጥሪ እንደሆነ ይታወቃል። ጥረት ሲሆን ይቆማል የሆነ time ላይ፣ calling ሲሆን ግን እስከ ፍጻሜ ድረስ ነው። እና እግዚአብሔር አምላክ ረድቶን በጣም ሰፊ ስራ እየሰራን እንገኛለን። እንዳልኩሽ ባልዳኑ ሰዎች ላይ ነው፣ ይታወቃል። ጎዳና ላይ ስትሰሪ ምን ላይ እንደምትሰሪ። እና የምንሰራው ከዚህ በፊትም በተለያዩ አገሮች ሰርተናል። በገጠር በከተማ ትላልቅ ስራዎችን እየሰራን እንገኛለን። እና እንግዲህ ያለው ነገር ምንድን ነው? እውነት ለማውራት የጎዳናን አገልግሎት በምናገለግልበት ጊዜ እጅግ በጣም ብዙ challenge ኦች አሉ። በጣም የቤቱን በኋላ አነሳልሻለሁ። የቤቱን ምን ያህል ከባድ እንደሆነ አነሳልሻለሁ። የቤቱን አንቺ የምታውቂው ነገር ነው ብዬ ይህንን ሚዲያ የሚከታተል ሰውም ያውቃል ብዬ አስባለሁ። ቤት ውስጥ ያለውን challenge በኋላ አነሳለሁ። ነገር ግን እንደ ቤታችን ቤተ ክርስቲያን ውስጥ ያለውን ማለት ነው አነሳለሁኝ አንዳንድ challenge ኦችን።
ቤት ውስጥ ማለት
ነገር ግን ያው እየተሰራ ያለው ስራ ነፍሳት ተኮር ነው እንደሚታወቀው እና ከዛም ጎን ለጎን አያይዘን ደግሞ እንደሚታወቀው በጎ አድራጎት አለን። በወር አንዴ በጎዳና ልጆች ላይ፣ በእናት በአባቶች በህፃናት ላይ በጎ አድራጎት ፕሮግራም አለን። ከ60 እስከ 70 ለሚጠጉ በጎዳና ህይወታቸውን ለሚመሩ የማብላት፣ የማልበስ፣ ቤተሰብ ጋር መመለስ የሚፈልጉትን የምንመልስበት፣ መማር የሚፈልጉትን ስፖንሰር ፈልገን የምናስተምርበት፣ እንዲሁም ደግሞ የተለያዩ ቁሳቁሶችን የምናቀርብበት እቅዶች አሉን። ግን ዋናው እንደምታውቂው ይህንን በጎ አድራጎት በምናደርግበት ጊዜ ይህንን ስንዘጋው ወንጌል ነው ትልቁ አደለ? ወንጌልን ማድረስ ነው አላማችን። በዚህ ውስጥ የሚድኑ በጣም ብዙ ሰዎች አሉ እንደሚታወቀው። በዚህ ውስጥ ወደ እግዚአብሔር መንግስት የሚጨመሩ ብዙ ሰዎች አሉ። So እነሱ ከዳኑ በኋላ ወዴት ነው የሚሄዱት? አይደል? ከጎዳና ነው ያነሳሻቸው፣ ከቤት አይደለም የመጡት፣ ከእናት ከአባት ጋር አይደለም የመጡት። ቀጥሎ ያለው ነገር ያሳስብሻል። ከቤተሰብ ጋር ተጣልተው የወጡትን እርቅን ፈጥረሽ ትመልሻለሽ። መመለስ የሚፈልጉትንም ትመልሻለሽ። ግን መመለስ የማይፈልጉትንስ አደለ? ከወንጌል ጎን ለጎን በጣም ትልቅ መስራት የምንፈልገው በተለይ እነዚህ ከጎዳና የምናነሳቸው ሰዎች የራሳቸው ቦታ ኖሮ የሚማሩበት፣ ራሳቸውን የሚችሉበት፣ አገርን የሚጠቅሙበት፣ ለብዙዎች ደግሞ የመዳን ምክንያት አደለ? ትልቁ ቅድም እንዳልኩሽ እነሱ ድነው ሲመጡ የስጋ ለውጥ ብቻ አይደለም፣ አገርን መለወጥ ራስን መለወጥ ብቻ አይደለም። በእግዚአብሔር መንግስት ውስጥ ሰርቶ የሚያልፉት ይበልጣል ይበልጣል፣ እጅግ በጣም ይበልጣል። እና ይህንን ነው እየሰራን ያለ ነው። ከዛ በዘለለ ግን ምንድን ነው፣ እንደምታውቂው በአዲስ አበባም ላይ የተለያየ አካባቢዎች ላይ እየሄድን እናገለግላለን። አንድ ቦታ አይደለም። ካቦድ የወንጌል ስርጭት ህብረት በየቦታው እናገለግላለን። በምናገለግልበት ጊዜ የዳኑ ሰዎች እዛው የሚቀርባቸው ቦታ ነው አስይዘን የምንመጣው። የምናውቃቸው ቤተ ክርስቲያናት፣ አብረን የምናገለግልበት ቸርቾች ላይ። በዚሁ አጋጣሚ ካቦድ የወንጌል ስርጭት ህብረት አዲስ አበባ ላይ ካሉ ቤተ ክርስቲያናት ከተለያዩ ቸርቾች ጋር ወንጌል ስርጭት እናደርጋለን። የዳኑ ነፍሳትን እዛው ጋር አስይዘን ነው የምንመጣው። Challenge ግን ካልሽኝ እውነት ለማውራት አንዳንድ ጊዜ ትዙዬ ሰዎች ከዳኑ በኋላ አንዳንድ ቤተ ክርስቲያን ለምንድን ነው እንደዛ የሚሆነው መሰለሽ? አሁን ለምሳሌ እኛ የምናመልከው ቄራ ነው ብዬሻለሁ። ወይ ደግሞ ከኔም ከተለያዩ ቸርቾች የተወጣጣን ልጆች አይደለ አንድ ላይ የምናገለግለው። የምድን ሰው የእነሱ አቅራቢያ ከሆነ እሰየው፣ ሩቅ ከሆነ ግን ትራንስፖርት ምክንያት ሊሆን ይችላል አይደል? አሁን ዳኑ ብቻ እኮ አይደለም፣ ትክክለኛ ደቀ መዝሙር እስከሚሆን ድረስ ነው የዳነውን ሰው የምትይዥው አይደለ? ደቀ መዝሙር እስከሚሆን ድረስ ነው የምትከታተዩ። እነዚህ የኛ ልጆች ተበታትነው ያሉበት የሚኖሩበት አካባቢ የሚያመልኩበት አካባቢ ከሆነ እሰየው መልካም ነው። ስጋት አይገባሽም። ምን ላይ ደረሰ፣ እንዴት ሆነ የዳነ ሰው ብለሽ ጥያቄ ውስጥ አይገባም። ነገር ግን አንዳንድ ጊዜ አልተደወለልኝም እኮ ይሉሻል። የእኛ ልጆች የሌሉበት ቦታ።
አሁን ወንጌል ትወጡና ከቤተ ክርስቲያናት ጋር ህብረቱ ይዛችሁ እናንተም እንደ ministry ትወጡና በአደባባይ የወንጌል ስርጭት የሚድኑ ሰዎችን ለተለያዩ ቤተ ክርስቲያናት ደቀ መዝሙር እንዲያደርጉ፣ እንዲጠመቁ፣ እንዲመሩ ትሰጣላችሁ።
በትክክል።
እሱ ጋር የሚገጥማችሁን ችግር ነው እየነገርሽ
እሱን ነው እየነገርኩሽ ያለሁት። ምንድን ነው፣ ያው እንዳልኩሽ ትራንስፖርት ላይኖረው ይችላል፣ ይታወቃል። አዲስ አበባ ውስጥ ያለው የትራንስፖርትም ሁኔታ፣ አንደኛ ደግሞ ሰራተኛ ሊሆን ይችላል። ትራንስፖርቱን ቻለ እሺ፣ የሚወጣበት ሰዓት ግን አንቺ ጋር መጥቶ የመማር እንትን ላይኖረው ይችላል ጊዜ። So የሚቀርብበት church ነው ወስደሽ የምትሰጪው እና እንደውልላችኋለን ብለው እኮ ጠፉ። አያሳዝንም ትዙዬ?
በጣም።
ዋጋ ከፍለሽ ወንጌል ነግረሽ አደለ? አስገድደ ነው አደለም ሰው ጌታ የምቀበለው በየጎዳናው፣ በፈቃዱ ደስ ብሎት ኢየሱስ ጌታ የህይወቱ አዳኝና ጌታ እንደሆነ አምኖ ነው የሚቀበለው። አስገድደሽው አይደለም። ያ ደስ ብሎት ጌታን የተቀበለ ሰው ግን እንደውልልሃለን ደውሎ ማለት ነው ሲሄድ አይ እኛ በራሳችን ጊዜ በራሳችን time ደውለን እንጠራሃለን ሲባል feel የምታደርጊውን አስቢው ትዙዬ። አደለም መጥቶልሽ ጭራሽ አንቺ እኮ እንድትፈልጊው ቤተ ክርስቲያን እኮ ፈልጋ እንድታመጣ ነው አደል የተተከለችው። መጥቶልሽ ግን እንደውልልሃለን ማለት፣ አይ እኛ በፈለግን ሰዓት ማለት ትንሽ አይከብድም?
እንደዚህ ይባላል ቤተ ክርስቲያን?
ይባላል።
እየተገረምኩ ነው የምሰማሽ።
ትዙዬ ይባላል፣ በደንብ ይባላል።
ሰዎች የጥምቀት ትምህርት ለመማር ደቀ መዝሙር ለመሆን ሲመጡ እኛ ስንፈልግ እንደውልልሃለን
ይባላል፣ በደንብ ይባላል። ያ ልብ ይነካል። ለምን ከተባለ ያ ሰው እኮ ችላ ብለን ከተውነው እኮ ወደ ጨለማ ነው ተመልሶ የሚሄደው አደለ? By the way ብቻ ሳይሆን እኮ ስለዛች ነፍስ እንጠየቃለን በእግዚአብሔር ፊት። ሂድ ማለት ቀላል ነው። በአንድ ስልክ በአንድ ንግግር ሰውን መመለስ ቀላል ነው። ስለዛ ሰው ግን በአብ ፊት እንጠየቅበታለን። ማን ያውቃል ያ የሚመጣው ሰው እኮ ትዙዬ ነገ በኢትዮጵያ ምድር ላይ፣ በአፍሪካ፣ በዓለም ደረጃ ታድሶን የሚያመጣ ሰው ሊሆን ይችላል አይደለ? እና እኔ በጣም ነው feel ማረገው።
ለምን ይመስልሻል?
አብረን የምናገለግል ለምን እንደሆነ ብዬ ማስበው ትዙዬ፣ አንደኛ እንደዚህ የሚያደርጉ ቸርቾች እውነት ለማውራት ወንጌልን ወጥተው የማይሰሩና ስለ ነፍሳት ግድ የማይላቸው ነው ብዬ በጣም በድፍረት አወራለሁ። አንድ ቤተ ክርስቲያን ለነፍሳት ግድ የሚላት ከሆነ እሷ ናት ዋጋ ከፍላ የምታስተምረው። Even እንደውም እኮ ትዙዬ እኔ በጎዳና ላይ ሆነው ጌታን የተቀበሉ ልጆች ነበሩ። ቤቴ ውስጥ በጣም ብዙ የሚያስፈልገኝ የማሟላው ለትዳሬ ለቤቴ የሚያስፈልገኝ ብዙ ነገር ነበር። እንዳልኩሽ ሰው ታስተባብሪያለሽ እንጂ ሰው ያደንቅሻል እንጂ ከአንቺ ጋር አይቆምም። በድፍረት ነው ማወራው፣ ይታወቃል። እና ምን ልልሽ ፈልጌ ነው፣ የእነሱን ቤት መቻል፣ የእነሱን ትራንስፖርት መቻል፣ የእነርሱን ምግብ መቻል፣ የቤትሽን እያጎደልሽ ነፍስ እኮ ነው። የትኛውም ብር አያመጣውም፣ የትኛውም እውቀት አያመጣውም። ያንን ሰው ጎዳናም ይኑር የትም ይኑር፣ ያንን ሰው ግን አንቺ ጋር አለ የምትይው ነገር አያመጣውም። So ዋጋ ከፍለን የሚያስፈልገንን ነገር ትቼ ትዙዬ ቤቴ ውስጥ ሲጀመር አጉድዬ አልልሽም። በቃ በዋናነት እነሱ ላይ ነበረ ምሰራው። ለምን ካልሽኝ የወንጌል ልብ ስላለኝ፣ አንደኛ የነፍሳት ጉዳይ ግድ ስለምለኝ። አሁን ዳኑ ሪፖርት ብቻ አይደለም፣ የዳኑ ሰዎች የት ሄዱ፣ ምን ላይ ደረሱ አደለ? ይሄ ነው ሊያሳስበን የሚገባው አደለ ትዙዬ? So ይህንን በምናደርግበት ጊዜ እኛም እኮ ዋጋ እንከፍላለን። ቤተ ክርስቲያን የነፍሳት እንግዲህ በዋናነት የነፍሳት ነገር ሲገባት ስትረዳው፣ የተተከለችውም ዋና ዓላማ ለወንጌል እንደሆነ ስታስብ፣ አደለም አይ የምቀርብ church ተያዝ ልትል ዋጋ ከፍላ ነው ያንን ሰው የምጠራው። ካስፈለገ ሄዳ ነው የምታስተምረው። ሰውየው ያለበት ሄዳ ነው የምታስተምረው። አሁን እኛ እንደዛ ነው የምናደርገው። እንደዚህ ወደኋላ የሚመለሱ ሰዎችን የኛው ልጆች ከኛ መካከል አስተማሪዎች አሉ በደንብ የሚያስተምሩ በ church ኣቸው በካቦድ የወንጌል ስርጭት ህብረትም። So እንግዲህ ለወንጌል ያላቸው ቦታ ይመስለኛል ትዙዬ ከጠየቅሽኝ።
አስቤ ነው like ቤተ ክርስቲያን ትንሽ እንትን weird ሆነብኝ እና የዳኑ ሰዎች መጥተው እንደዚህ ይመለሳሉ ስትኝ ምናልባት ምን ይሆን ምክንያቱ? ያው ቤተ ክርስቲያን እንደ ይህንን ማለት እንደ ድፍረት ሊሆን ይችላል፣ ግን እነዚህ ቤተ ክርስቲያኖች የትኞቹ ናቸው ብሎ ምናልባት ማሰብም ሊጠይቅ ይችላል። እና በእርግጥ መምረጥም ምሪት የሚጠይቅ ነገር ሊሆን ይችላል ለእናንተ። ወደ ካቦድ ግን አሁን ወደ ወንጌል ስራው እነዚህ ነገሮች አልፋችሁ እናንተ ወደምትሰሩበት በቂ ነን እኛ እየሰራን ነው ነው የምትሉት ወይ ሰዎች በተለያየ መልኩ ወደ እናንተ መቀላቀል ይችላሉ?
ኦ ትዙዬ፣ ወደ እኛ መቀላቀል ይችላሉ። በቂ አይደለንም። የእግዚአብሔር ቃል እንደሚናገረው መከሩ ብዙ ነው፣ ሰራተኞች ጥቂቶች ናቸው እንደሚል የእግዚአብሔር ቃል፣ እውነት ለማውራት ጎዳና ላይ ባለ ወንጌል ስርጭት የተሰማራ ሰው ጥቂት ነው ብዬ አስባለሁ። ሚዲያ ላይ ሲታይ፣ post ሲደረግ ምናምን፣ የወንጌል ስርጭቶች ሲመጡልን፣ የወንጌል ስርጭት የተለያዩ ነገሮች ሲመጡልን፣ ኦ በአዲስ አበባ ምድር ላይ፣ በተለያዩ በኢትዮጵያ ምድር ላይ በጣም ወንጌል ይሰበካል ብለን ልናስብ እንችላለን። ነገር ግን እኔ በቂ ነው ብዬ አላስብም። ከአንድ ቤተ ክርስቲያን ትዙዬ ስንት ሰው ይወጣል አደለ? ካመነ ሰው ምን ያህሉ ወጥቶ ወንጌልን ላልዳነ ሰው ያበስራል? So ሁሌም ሰራተኛ እንግዲህ ዘግቶታል እኮ መጽሐፍ ቅዱስ፣ ሰራተኞቹ ጥቂቶች ናቸው ብሎ already ዘግቶታል። ስለዚህ በጣም ሰው ያስፈልገናል። ይሄንን team join ለማድረግ ግን የሚጠበቁ ነገሮች አሉ። እነርሱም ምንድን ነው? አንድ ሰው ከኛ ጋር በሚያገለግልበት ጊዜ በቤተ ክርስቲያን የታቀፈ መሆን አለበት አደለ? በቤተ ክርስቲያን የታቀፈ፣ ቤተ ክርስቲያን የምታውቀው ምን ማለት ነው? ቤተ ክርስቲያን የማታውቀውና በቤተ ክርስቲያን ያልታቀፉ አገልጋዮች ብዙ ስላሉ ይህንን አንቺም ታውቂያለሽ። እያንዳንዳችን በዙሪያችን ባሉ ሰዎች እናውቃለን። ስለዚህ እግዚአብሔር ደስ የሚሰኝበትንም አገልግሎት ለማገልገል ጤናማ የሆነ ሕይወትም ያለው ሰው አደለ። እንግዲህ ቤተ ክርስቲያን ካለን በቅርብ ሆና ቤተ ክርስቲያን ያሉ አገልጋዮች እኛን ይከታተሉናሉ። ስለዚህ ስለኛ በ confidence መመስከር መናገር ይችላሉ ማለት ነው። እና so አንደኛ በቤተ ክርስቲያን የተያዘ ሰው መሆን አለበት ከካቦድ የወንጌል ስርጭት ህብረት ጋር። ከዛ በተረፈ ደግሞ የወንጌል ስልጠናዎችን ያው ሁላችንም ብቁ ሆነን አልጨረስንም። ከዚህ ምድር እስከምናልፍ ድረስ ራሳችን እለት እለት በእግዚአብሔር ቃል update እያደረግን መንፈሳዊ ነገራችንን እያሳደግን አደለ? አንዳንዱ ነገር process ነው አደል? በአንድ አይመጣም። ለምሳሌ ምክር የሚያስፈልገውን ሰው ብትጸልይለት መልስ አያገኝም። ምክንያቱም መልሱ ያለው ምክር ውስጥ ስለሆነ። ጸሎት የሚያስፈልገውን ደግሞ ብትመክሪው በምክር አይመለስም። ሰው የሚያስፈልገው ምንድን ነው? ጸሎት ነው። አንዳንድ የወንጌል ስርጭት ጋር ያሉ ክፍተቶች የሚመለሱት በስልጠና ነው አደለ? ስለዚህ ሁል ጊዜ የወንጌል ስርጭት ስልጠናዎች እኛ ጋር አሉ። በመሰልጠን ከዛ በኋላ በቤተ ክርስቲያን የታቀፈበትን ደብዳቤ በማምጣት እኛን join ማድረግ ይችላል ማለት ነው።
ስለዚህ አብሯችሁ የተለያዩ ቤተ ክርስቲያኖች አብሮ መስራት ይችላሉ። እንደ ግለሰብ ደግሞ እኔ እንኳን ከዚህ በፊት ደውዬ ጠይቄሽ አውቃለሁ። ብዙ ጊዜ በየቤታችን ሆነን እንደው ስናይ inspire እንሆናለን፣ እንነሳሳለን። ቤተ ክርስቲያን ደግሞ በረዥም ጊዜ አንዴ ነው እንደዚህ አይነት ነገሮችን የምታዘጋጀው እና ብዙዎች በቤት ሆነው ግን ደግሞ እንዲህ የተዋቀረ የተዘጋጀ ነገር ባለማግኘት ሊሰንፉ ይችላሉ እና ትልቅ opportunity ነው ብዬ አስባለሁ። ከባድም ነገር አይደለም የነገርሽን፣ ከተያዝንበት አጥቢያ ቤተ ክርስቲያን የድጋፍ ደብዳቤ ወንጌልን ለማገልገል ይዞ መምጣትና እንደውም ፍርሃቱን የሚፈጥርብን አንዳንዴ ወጥተን እንዳናደርግ የሚያደርገን እውቀቱ ካለመኖር ስለሆነ ስልጠናዎችን ወስዶ መቀላቀሉ ትልቅ ለትውልድ የተዘጋጀ ትልቅ opportunity ነው ብዬ ነው ማስበው እና ደስ ይለኛል ይሄ በዚህ ሚዲያ በኩል እየተላለፈ ስለሆነ የእውነት ማለት ነው። እና አንዳንዴ የሆነ እኛ ውስጥ ያለ vision የእኛ ብቻ ሆኖ ታጥሮ ማንም ሌላ ሰው ሲሰራ ሁላ እንደ ፉክክር አንዳንድ ሰው ሊያይ ሁላ ይችላል። So ወንጌልን ግን እናንተ እንዲህ በተዋቀረ መልኩ እየሰራችሁ ሌሎች ደግሞ በዚህ መልኩ አብረዋችሁ ለሌሎች ወንጌል እንዲያደርሱ እድል መመቻቸቱ የእውነት የእውነት እንደ host እያደረኩ ስለሆነ አይደለም፣ ደስ የሚል ነገር ነው። ጌታ ኢየሱስ ይርዳችሁ። እንደዚህ እያደረጉ በየቤታቸው inspire እየሆኑ ቪዲዮ ሲያዩ ነገር ሲያዩ እኔም በወጣው የሚሉ ሰዎች join እንዲያደርጓቸው አበረታታቸዋለሁ። በጣም እኔንም ጌታ ይረዳኛል። ምናልባት ግን መጥቶ አብሮ ወንጌል ከመስራት ባለፈ በተለያየ መልኩ አገልግሎቶች ሊደገፉ ይችላሉ ብዬ አስባለሁ። እናንተ ከዛ አንጻር የዘረጋችሁት ስትራቴጂ ምንድን ነው? ሰዎች ከዚህ አገልግሎት ጎን እንዴት አብረዋችሁ እንዲቆሙ፣ መጥቶ አብሮ ወንጌል ስርጭት ከሚወጣው ሰው ባለፈ በተለያየ ሀገር ያለ ወይ ለዚህ ጉዳይ መገኘት የማይችል ሰው እንዴት አብሯችሁ እንዲቆም ትያለሽ?
አመሰግናለሁ ትዙዬ። እውነት ለማውራት ሰፊ ነገር ነው እየተሰራ ያለው። እንዳልኩሽ ወንጌልን በምትሰሪበት ሰዓት እኔ ሁሌ አነሳዋለሁ፣ maybe ሚዲያዎች ላይ ማለት ነው፣ እኔ የምጠቀምባቸው ሚዲያዎች ላይ ምንድን ነው፣ ወንጌል ወጥተሽ ኢየሱስ ያድናል ማለት ብቻ አይደለም። ብዙ ነገር አለው ውስጡ ላይ። አንዳንዴ እኮ ወንጌል ስርጭት ወጥተን የተቸገረ ሰው አንቺ ጋር ይመጣል። ብዙ ድጋፍ የሚያስፈልገው ሰው አንቺ ጋር ይመጣል። እጅሽ ላይ ያለውን ነገር ትጨርሽና ሰተሽ፣ ያም ማለት ጌታን ስለሚቀበሉ አይደለም፣ አያገናኘው። እኛ የምናደርጋቸው መልካም ተግባሮች የእነሱ ጌታን ከመቀበል ጋር አይገናኝም። ሰው ስለሆኑ ማለት ነው። እንድለየልኝ ስለምፈልግ፣ ለምን ያው ስራንና ድነትን የሚያያይዙ ሰዎች ስላሉ ለይቼ ማውራት ስለፈለግኩ ነው። በጎ ነገርን በምናደርግበት ጊዜ የምናደርገው ሰው ስለሆኑ ነው፣ እርዳታ ስለሚያስፈልጋቸው ነው። ምን ልልሽ ነው፣ ወጥቶ ኢየሱስ ያድናል፣ ይህን ያክል ሰው ዳነ ምናምን ማለት ብቻ አይደለም። አንዳንዴ ኪስሽ ውስጥ ያለውን ነገር ጨርሰሽ ትሰጪና ከጓደኛሽ ተቀብለሽ ትመጫለሽ፣ ወይ ከባለቤት ያስልኬ እመጣለሁ። የደረብሽውን ልብስ አውልቀሽ ትሰጫለሽ ለተቸገረ ሰው። መአት ነገር ነው ያለው ውስጡ ላይ፣ እንደዚህ እንደሚወራው እንደሚታየው በሚዲያ ምናምን አይደለም። So ሄደን የተለያዩ አካባቢዎች ሄደን በምናገለግልበት ጊዜ እንደምታውቂው ፋይናንስ ያስፈልጋል። ትልቁ የእኛ challenge ምንድን ነው ብለሽ ከጠየቅሽ ፋይናንስ ነው። እውነቴን ነው የምልሽ። እኛ ይህንን አገልግሎት ስናገለግል ሁሉንም ነገር የምናደርገው አብዛኛውን ከራሳችን ነው። እያንዳንዳችን የምናደርገው የሚጠይቀንን ነገር፣ አገልግሎቱ የሚፈልገውን ነገር ሁሉ እንዳልኩሽ ቅድም እውነት ለማውራት እዙዬ አደለም አጉድለሽ ብያለሁ ቅድም ወደኋላ መመለስ እንዳይሆንብኝና የማትተዪው ነገር የለም። ትተይዋለሽ። ቤትሽ ውስጥ ያለውን የሚያስፈልግሽን ነገር ትተያለሽ። ስለምን ብባል ስለዚህ አገልግሎት አሁን ሰዎችን አድርጉ ከኛ ጎን ቆሙ ምናምን ሲባል ከሰው ብቻ አይደለም የምንጠይቀው፣ እኛ ጋር ያለውን ነገር ጨርሰን ነው የምንጠይቀው። Even ስንጠይቅ እንኳን እኛ ጋር ያለውን ነገር ስለጨረስን ነው ደግፉን የምንለው። ወጥተን በሚዲያውን ልታይን ትችያለሽ። እባካችሁ ከኛ ጋር ቆሙ፣ እባካችሁ አግዙን፣ እዚህ ሀመር ልንሄድ ነው፣ ሀረር ልንሄድ ነው፣ እባካችሁ ከኛ ጋር ቆሙ እንላለን። አላባ አጄ እንሄዳለን፣ እባካችሁ ከኛ ጋር። እኛ ጋር ያለው ነገር አልቆ ነው ሰውን የምንጠይቀው እንጂ ከውጭ የሚመጣውን ነገር ብቻ እየጠበቅን ቁጭ ብለን እኛ አገልግሎቱን ብቻ አይደለም ይዘን የምንወጣው። ስለዚህ ሰዎች ይህንን የሚመለከቱ በኢትዮጵያም ውስጥ ያሉ ከኢትዮጵያም ውጭ በተለያየ አካባቢ ውስጥ ያሉ ሰዎች ከኛ አገልግሎት ጎን ከካቦዲ ወንጌል ስርጭት ህብረት ጎን ቢቆሙ በገንዘባቸው በጣም ደስ ይለኛል። በ material ቢቆሙ፣ መጽሐፍ ቅዱስ ማቅረብ ቢችሉ፣ ለምሳሌ ለማረሚያዎች በምንሄድበት ጊዜ ለምድሩ ነፍሳት መጽሐፍ ቅዱስ ሰጥተን ነው የምንመጣው። ወደ ቤተ ክርስቲያን አንድን ሰው ስታመጪ መጽሐፍ ቅዱስ ትሰጪዋለሽ አደለ? ትሰጪዋለሽ። እና በትራክቶች tract በማቅረብ፣ መጽሐፍ ቅዱስ በማቅረብ፣ ቅድም እንዳልኩሽ እንደውም እኔ በማረሚያ ላይ በደንብ ነው የምሰራው። መንፈሳዊ መጽሐፎች ሰዎች አንብበውት ቤት ያስቀመጡት ካለ፣ ስቀጥል ደግሞ ገዝተው መስጠት የሚችሉ እነዚህን ነገሮች ቢያደርጉልን። ከዛ በዘለለ ደግሞ እንዳልኩሽ በጎዳና ልጆች ላይ እንሰራለን። አገልግሎቱ ሰፊ ነው። ወንጌል ስርጭት ብቻ አይደለም። ልጆችን ቤት መሸኘት አለው። የእነሱን ኃላፊነት ወስዶ ማስተማር፣ ማኖር፣ ማሳደግ አለው። ልብስ በማቅረብ፣ ጫማዎችን በማቅረብ፣ የተለያዩ ቁሳቁሶችን፣ ሳሙና፣ የሴቶች የንጽህና መጠበቅ፣ የተለያየ እደግፋለሁ ካለ ሰው የሚደግፍበት መንገዱ ብዙ ነው አደል? ትዙዬ ብዙ ክፍተቶች አሉ። ከዚህ ሁሉ የሚበልጠው ግን የምስራቹን ለሰዎች ማድረስ ነው። እንዳልኩሽ ትልቁ ነገር ምሪት መቀበል ነው። ከእግዚአብሔር ምሪት አደለም ሌላ ሀገር ለመሄድ ክፍለ ሀገር፣ አዲስ አበባ ስንወጣ እንኳን የት እንድንሰራልህ ትፈልጋለህ? ዛሬ ወንጌልን የት አቅጣጫ የት አካባቢ እንድናደርስልህ ነው የምትፈልገው ብለን ምሪት ተቀብለን ነው የምንወጣው እንጂ ስለሚቀርበን somebody ስለምርቀው ከኛ መካከል ያለ ሰው ስለምርቀው፣ እዛ ጋር ግርግር ስለሌለ፣ እዛ ጋር ስድቡ ዱላው ስለሌለ መታሰሩ፣ በነገራችን ላይ ብዙ ጊዜ ታስረን እናውቃለን። ብዙ ጊዜ ድብደባዎች ይኖራሉ። ለምንድን ነው እኔ እነዚህን ነገሮች የማላነሳው? ትዙዬ ቅድም እንዳልኩሽ አባቶቼና ያለው እውነት እያሳነስኩ አይደለም። ሰው የሚከፍለውን ዋጋ፣ ሰው የሚከፍለውን መደብደብ፣ መታሰር እያሳነስኩ አይደለም። ግን አንዳንድ ጊዜ ደግሞ ትዙዬ ሰዎች በራሳቸው ጠርተው የሚያመጡት መደብደብ አለ፣ በወንጌል ሳይሆን። ትዙዬ ተደበደበች፣ ወንጌል እየሰራች ደበደቧት፣ ታሰረች። ለምን ከተባለ ሰዎችን ለጸብ የሚጋብዝ ንግግር ትናገሪያለሽ። እግዚአብሔር የማያውቀው ስር፣ እግዚአብሔር የማያውቀው መደብደብ አሉ በየጎዳናዎች። በኋላ አነሳዋለሁ። እና መርጠሽ ሰፈር መርጠሽ እዚህ ጋር እደበደባለሁ፣ እዚህ ጋር እታሰራለሁ፣ እዚህ ጋር የሆነ ነገር ይደርስብኛል ሳይሆን ጌታ ሆይ ለምን የትም አይሆንም? ለምን መርካቶ መሀል አይሆንም? ለምን አደገኛ ነው ሰፈር ጨርቆስ አይሆንም? የት እንድንሄድልህ ትፈልጋለህ? የት ሰፈር ያሉ ሰዎች ዛሬ ልሰሙ ዘንድ ትፈልጋለህ ብለን ምሪት ተቀብለን ነው የምንወጣው። So ይሄንን ያነሳሁት ለምንድን ነው? አይደለም ሌላ ሀገር ስንሄድ አዲስ አበባም ውስጥ ምሪትን ተቀብለን ነው የምንወጣው። ነገር ግን እንዳልኩሽ አዲስ አበባም ውስጥ ለመንቀሳቀስ ፋይናንስ ያስፈልጋል። ምክንያቱም ብዙ ሆነን ነው የምንንቀሳቀሰው፣ በየጊዜው ነው የምንወጣው። ቅድም ከጀመርኩ 4 ዓመት 5 ዓመት ስልሽ የነበረው በቋሚነት ነው። ከዛ በፊትም እኮ ሳገለግል ነበር። ከዛ በፊትም ወንጌል ስርጭቶች ነበሩ። እግዚአብሔር ይባረክ። ብዙ ነፍሳትን ሰጥቶኛል። ክብሩን እሱ ይውሰድ። የጸጋው ባለቤት እርሱ ነው። እኔ መልእክተኛ ብቻ ነኝ። በዚህ ውስጥ እኔ ጋር የሚቀር credit የለም፣ መልእክተኛ ብቻ ስለሆንኩ ማለት ነው። እና so በቋሚነት ማገልገል ከጀመርን ነው 4-5 ዓመት ያልኩሽ። በዛ ጊዜ ስትንቀሳቀሽ ፋይናንስ ያስፈልግሻል ለእያንዳንዱ እንቅስቃሴ። እና ይሄንን መልእክት የምሰሙ ሰዎች፣ በተለያየ ስፍራ ያላችሁ፣ በተለይ የወንጌል ሸክም ያላችሁ ሰዎች፣ የእውነት እንደዚህ አይነት ሸክም ያላቸውን ሰዎች መደገፍ እንፈልጋለን የምትሉ ሰዎች ከኛ ጎን ብትቆሙ ከወንጌል ጎን ቆማችሁ ማለት ነው። ጥሪ ላደርግላችሁ ፈልጋለሁ። እባካችሁ እግዚአብሔር ሂዱ ብሎን በፋይናንስ ምክንያት ልንገደብ አንፈልግም። እውነት ለማውራት ጨርሰን ነው እየጠየቅናችሁ ያለ ነው እንጂ እጃችንን ሰብስበን ቁጭ ብለን የራሳችንን ነገር እያመቻቸን አይደለም። Even የሚያስፈልገንን ሁሉ እየሰዋን ነው የምናገለግለው። እውነት ለማውራትና ፈቃዳችሁ ከሆነ እንደው መንፈስ ቅዱስ ከኛ ጋር እንድትቆሙ፣ በእውነት አሁን በልባችሁ እያሳሰባችሁ ከሆነ ከኛ ጋር እንድትቆሙ ስል በጌታ ፍቅር ጥሪ አድርግላችኋለሁ። ደግሞም ልባችሁ ለዚህ መልካም ተግባር ስለሚነሳሳ ይህንን ማለት ፈልጋለሁ ትዙዬ። እንደ ካቦድ የወንጌል ስርጭት ህብረት ወንጌል ምንም የሌለበት ወይ ደግሞ አማኙ ማህበረሰብ በ percent 1% የሆነበት አካባቢዎች እየገባን ወንጌልን ማሰራጨት ነው የኛ ፕላን። በዚሁ አጋጣሚ ግን አንድ ነገር ማንሳት የምፈልገው ሐዋሳ፣ አዲስ አበባ፣ ሆሳና የተለያዩ ስፍራዎች በተለይ ወንጌል በደንብ ተዳርሷል በሚባል ቦታዎች ላይ ስታገለግይ ምን ያደርጋል? ለምንድን ነው አዲስ አበባ ጎዳና ላይ የምትጮዪው? ለምን ሐዋሳ እኮ ወንጌል አያስፈልጋትም፣ ዱራሜ አያስፈልጋትም እኮ፣ መጀመሪያ ወንጌል የተጀመረበት ቦታ ነው ይባላል። እውነት ግን ስንት ቤተ ክርስቲያን እየተወረሰች እንዳለች ውጪ ባለው ዓለም ሰው ግን ይህን አስተውሏል? እኛ ወንጌልን የምንሰብከው የምናሰራጨው ሰዎች ሰምተው እስከሚሄዱ ብቻ ሳይሆን ሰዎች ሰምተው ኢየሱስ ክርስቶስን የሕይወታቸው ጌታና አዳኝ አድርገው እስኪቀበሉ፣ መቀበል ብቻ አይደለም፣ ትክክለኛ ደቀ መዝሙር እስከሚሆኑ ነው በየአደባባዩ የምንጮኸው። አዲስ አበባ ተሰብኳል በየቀኑ። ከኛ በበለጠ ህይወታቸውን፣ ጊዜያቸውን፣ ትዳራቸውን፣ ያላቸውን ነገር ሁሉ ሰጥተው በየቦታውን ወንጌል ተዳረሰ በሚባልበት የሚያገለግሉ አሉ። እንዳልኩሽ የምናገለግለው ሰው ሰምቶን ብቻ እስከሚሄድ ሳይሆን ሰምቶ ትክክለኛ የ Christ ደቀ መዝሙር እስከሚሆን ድረስ እንጮኋለን ማለት ነው። ይህንን ልል እወዳለሁኝና ስለዚህ በተለይ ወንጌል ያልገባበት አካባቢ ሄደን የመስራት ሸክሙን ጌታ ሰጥቶናል። Already ምሪቶችን ተቀብለናል። የያዘን ፋይናንስ ብቻ ነው። እና ስለምትቆሙ ደግሞ እጅግ በጣም አመሰግናለሁ። አልቆማችሁም ሳይሆን already ተስማምተናል፣ ጨርሰናል፣ ቆመዋል። እናመሰግናለን።
አሜን። እኛንም መንገድ ያድርገን፣ ደስ ይለናል። አንዱ አገልግሎት እዚህ ቤት ሰዎች መጥተው ከሚያገለግሉት አገልግሎት ጎን በዚህ መንገድ ሰዎች አብሯቸው ሲቆሙ ለእኛም እንደ ስኬት ነው። በእስር ቤት ለሚኖራችሁ የወንጌል አገልግሎት መጽሐፍት እንደሚያስፈልግ ስትናገሪ ነበር እና ጌታ ይረዳኛል፣ እኔም አንድ 10 መጽሐፍ ሰጣለሁ።
አላልኳቸው መስራት ጀምሯል። እናመሰግንሻለን በጣም።
እንደው inspire ለማድረግ እንጂ ትልቅ ነገር ሆኖ አይደለም። በሌላም መልኩ እግዚአብሔር በረዳን መልኩ አብረን እንሆናለን። ይሄም አንዱ መንገድ ነው። አብሯችሁ እንዲቆሙ እናበረታታለን። ምናልባት እኔ personally የማየው frame ስለሆነ በ social media ያሉ እንቅስቃሴዎችን አያለሁኝ። መንፈስ ቅዱስም አንዳንድን ነገር ይመሰክራል። ከሰዎች ጋር engage ስታደረጊ በእውነት የሆኑ ነገሮች ልብ ይታወቃል እና እንግዲህ ለአዲስ ክርስቲያን ወይም መንፈሳዊ እንቅስቃሴ ውስጥ ለሆነ ሰው ይበጃሉ የሚሉትን ምላቸው መጽሐፎች እስቲ ቤት ገብቼ እመርጣለሁ፣ 10 አመጣለሁኝ። ሌሎችም አብሯችሁ እንዲቆሙ አበረታታለሁኝ። ሩትዬ በርቺ፣ ጌታ ኢየሱስ ከአንቺ ጋር ይሁን። ምናልባት በመጨረሻ እንድናነሳ የምፈልገው የወንጌል አገልግሎት ያው የ social media ው ጉዳይ አሁን በደንብ የሚታይ ነው። አንዳንዶች ሲጀመር ለምን ይቀረጻል፣ ለምን ይለቀቃል ይላሉ። አንቺም ስታነሺ ነበር። አንዳንዱ ለወንጌል ተከፈሉ የሚባሉ ዋጋዎች ለወንጌል ነው ወይ በእውነት እየተከፈሉ ያሉት? ከተከፈሉስ ህዝብ ጋር ከደረሱ እንደው እዚህ ዋጋን መቀበል ነው። የኔን ሀሳብ አይደለም የምነግርሽ፣ ከየትኛው ከዚህኛውም ከዛኛውም side ሆኜ ሳይሆን ሁለቱንም balance አድርገሽ አንቺ በመንገዱ እንዳለ ሰው እንድትነግሪኝ ነው። እና ብለው ይላሉ ስትይ እንደነበረውም ደግሞ በቂ ነው። አንዳንድ ከተሞች ላይ እንደው ለታይታ ራስን promote ለማድረግ ካልሆነ እዚህ ከተማ መጮህ ምን ያደርጋል ብለው ያነሳሉ። አንቺ ለእነዚህ ነገሮች ያሉሽ ምልከታ ምንድን ነው? የአደባባይ ስብከት በአጠቃላይ effective አይደለም የሚልም generation አለ አሁን አይደል? ሰዎች በህይወት ይመስክሩ በግል እንትን እንጂ አደባባይ ላይ ጩኸቱ ረብሻ ነው ትርፉ የለም የሚል አለ። እና የአንቺ መንገድ ውስጥ ያሉሽን ምልከታዎች እስቲ አካፊ። ምንድን ነው ትክክለኛው መልክ?
አዎ ትዙዬ፣ በጣም ጥሩ ጥያቄ ነው ያነሳሽው። ቅድም አንድ ነገር ስትይ ነበር ከዚህ ጥያቄ በፊት፣ መንፈስ ቅዱስ ራሱ እኮ ይመሰክራል። ሳራ ከምን ተነስታ ነው የምታገለግለው?
ምንድን ነው motive? ጎዳና ላይ ወጥታ በምትሰብክበት ሰዓት ምን አስባ ነው? የእውነት የነፍሳት ጉዳይ ግድ ብሏት ነው? የእውነት ደግሞ የራስን ህይወት ለመቀየር ነው አደለ? ብዙ ነገሮች ስላሉ ግን ይህንን tube ይህንን መልእክት ብዙ ሰዎች ስለሚያዩት ለምን መሰለሽ ሌላ ሰዎች ጋር ሄዶ ሌላ በጌታ ያልሆነ ሰው ቢሰማው አያንጽም ብዬ በግሌ በውስጥ ደግሞ መስራት የምፈልጋቸው ነገሮች አሉ። ድንገት ለእነሱ መሰናክል እንዳይሆን ማለት ነው። አውራ ለማውራት የምፈልገው ግን ደግሞ ሚዲያ ከመሆኑ የተነሳ ብዙዎች ጋር ይሄ እኔ የምናገረው ነገር ብደርስ እንቅፋት ሊሆን ስለሚችል በሌላ አወራለሁኝ። በሌላ መንገድ ግን እውነት ለማውራት መስተካከል ያለባቸው ብዙ ነገሮች አሉ። ትዙዬ፣ በጎዳና አገልግሎት ላይ ምንድን ነው? አንደኛ ሰው ጎዳና ሲወጣ ለጸብ መሆን የለበትም። ሰዎችን ለማስደንገጥ መሆን የለበትም። ሲጀመር እኮ ወንጌል የምስራች ነው አደለ? ሰዎች የምታስፈራሪበት፣ ሰዎች የምታስደነግጭበት፣ በተለያዩ ሃይማኖቶች ውስጥ ያሉ አባቶች ያው ከአለባበስ የምን ሃይማኖት ተከታይ እንደሆነ የሆነን ሰው ታውቂያለሽ። ሲያልፍ በመንገድ ላይ ጎዳና ማገልገያ አይደለን እነሱን እየጠበቁ ስብናን በሚነካ መልኩ ወንጌል እንደዛ አይነግረንም። መጽሐፍ ቅዱስ በሮሜ መጽሐፍ ምዕራፍ 1 ቁጥር 3 እስከ 4 እንደሚናገረው ይህም ወንጌል በስጋ ከዳዊት ዘር አደለ ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት ስለተነሳው በኃይል የእግዚአብሔር ልጅ ሆኖ ስለተገለጠው ስለ ኢየሱስ ክርስቶስ ነው ይላል። ስለዚህ ወንጌል ሰዎችን ወጥተን የምናመናጭቅበት፣ ለጸብ የምንጋብዝበት አይደል? አንዳንድ እኮ ትዙዬ እንደውም scroll እያረግሽ ሚዲያው ላይ ምን ነው ይሄ ሰውዬ ወንጌል ስርጭት ባይወጣ አቲ ምትዩ የለም? እንደው እናንተ የምትሉት ሰው የለም አለ እኮ። አንደኛ እውቀት ከማጣት ነው። ቅድም ለዛ ነው ስልጠና ያልኩሽ። አንዳንዱ ሰው እውቀት ይኖረውና የቃል እውቀት ይኖረውና የገባውን እውነት ግን እንዴት ለሰዎች እንደሚያስረዳ ትክክል ነው እኮ፣ ውስጡ ያለው እኮ ደስ ይላል ማለት ሰው ጌታን እንዲቀበልልኝ ከምል ፍላጎት ነው። ግን ጥበበኛ መሆን አለብሽ። የሚያፋልስ ነገር ካደረግሽ ለምሳሌ ሚዲያዎችን ተመልከቺ ምታይ ከሆነ አንዳንዱ መልእክት እኮ ጎዳና ላይ ሆነ የምናስተላልፈው አይደለም ሰውየው ጌታን ልቀበል ይቅርና ትዙዬ ጭራሽ ልቡን የሚዘጋ ጆሮን የሚደፈን፣ ለምን ከተባለ የምናስተላልፈው መልእክት ከወንጌል ተቃራኒ ስለሆነ። ወንጌል እኮ የምስራች ነው። ወንጌል እኮ የእርቅ ነው፣ የደስታ ነው፣ የሰላም ነው። የምስራች ብለሽ መርዶ ትናገሪያለሽ እንዴ? በቃ የምስራች ውስጥ ያለው ደስታ ነው አደለ? ሰዎችን የምታወሪበት way ለጸብ ይጋብዛል። ትዙዬ አንዳንድ ሰዎች ሆን ብለው በተለይ ይሄ ሚዲያ አንዲት ልጅ ምን አለችኝ? ሚዲያው ባይኖር ስንቱ የጎዳና አገልጋይ እንደሚቀጥል ባይና አንዴ እንደው ቢቆም የሚዲያ የሚባል ሚዲያ የሚባሉ stuck ቢያደርጉ እና የምር ለነፍሳት የሚገደውንና ለሚዲያ ግድ ብሎት የሚወጣውን እንለያለን ትለይ ነበር አንዲት ልጅ ማለት ነው። በጣም ልክ ስለሆነ እኮ ነው፣ ልክ ስለሆነ ነው እያነሳውልሽ ያለሁት። So በጣም መስተካከል አለበት። አንዳንዱ ጸብጫሪ ሰዎችን ለድብድብ የሚያበቃ የምናስተላልፍበት ኑ ደብድቡኝ እንደማለት፣ ይህ እኮ ከምድር የምትቀበዩ ነው። So ሳራ ታሰረች፣ ተደበደበች። So what? ታዋቂ መሆን by the way እግዚአብሔር አንቺን የማፈመስ አላማ አይደለም ያለው፣ ልጁን በእኔ ለመግለጥ ነው። Maybe እግረ መንገድሽን በምታገለግዩ እግዚአብሔር አምላክ በአንቺ ውስጥ በሚገልጠው ጸጋ ልትታወቂ ትችያለሽ። እታወቃለሁ ብለሽ አይደለም። አካሄዱ እንደዛ ነው። በድሮም ጊዜ በሐዋርያት ዘመንም የነበሩ አይደለም ሚዲያ ባለበት ዘመን ሚዲያ በሌለበትም ዘመን እንደው የዝና ችግር ያለበት ከሆነ ይሄ ግን እኛ ጋር የሚገባም አይደለም አደለ? ነውር እኮ ነው፣ ነውር ነው። ወንጌል ይዘሽ ዝነኛ ለመሆን መሯሯጥ ራሱ በወንጌል የሆነ ጥቅምን ለማግኘት በወንጌል ህይወትሽን ለመለወጥ በጣም ሰው እንኳን እውነት ባይደርስ ሰው እንኳን አንቺ የምትሄጅበትን አካሄድ ባያውቅ ዋጋችን ከእግዚአብሔር ዘንድ ነው። ይህንም በጣም ማስተላለፍ ፈልጋለሁ። እንደውም እኮ ትዙ የአንዳንድ ሰዎች አሉ። በጣም አንዴ shock ያደረግኩትን ማውራት ፈልጋለሁ። አንዲት ልጅ እንደዚህ ያለች፣ ስለ ህብረታችንን ባነሳልሽ በጣም ደስ ይለኛል። እኛ ጋር ሃይማኖት እያነሱ መናገር አይቻልም። ስለ ሃይማኖት እንዳወራ ሳይሆን የወጣው ስለ ኢየሱስ ነው። አይቻልም።
እውነቴን ነው የምልሽ፣ አይቻልም። ሰዎችን ማንቋሸሽ አይቻልም። እኔ ስለ መላእክትም ልናገር አይደለም የወጣሁት። Already ያውቁታል እኮ፣ ለምን ትነግሪያቸዋለሽ? ያውቁታል። ስለ ቅዱሳንም ላወራ አይደለም የወጣሁት። ብቻ ሰዎች የተለያየ ስም ለሰጧቸው እነሱን እየጠራው የፈለግኩትን ነገር እንድናገር አይደለም የወጣሁት። ዋና መልእክቴ በጌታ በኢየሱስ ክርስቶስ በማመን የሚገኘውን የዘላለም ሕይወት አግኙ። ከእግዚአብሔር ጋር ጥለኛ ናችሁ፣ ታረቁ። እግዚአብሔር በልጁ በኢየሱስ ክርስቶስ አማካኝነት የዘላለም ሕይወት አዘጋጅቶላችኋል። ታላቅ የምስራች ይዤላችሁ መጥቻለሁ። By the way ስለ ኢየሱስ መቼ አውርተን ጨርሰን ነው ስለ መላእክት የምናወራው፣ ስለ ቅዱሳን የምናወራው? ይበቃል እንዴ? እኔ የምወጣበት 3 ሰዓት ትቀርና እድሜ ልኬን በየቀኑ ስለ ኢየሱስ ባወራ አያልቅብኝም። ጨርሰን ወደዚህ የተሸጋገርነው። So ይታወቃል። እኔ በዚሁ አጋጣሚ በተለያየ ሀገር ላሉ በጎዳና ላይ ወንጌልን ለሚሰሩ ልጆች መልእክት ማስተላለፍ ፈልጋለሁ። አንዳንዱን መደብደብ እግዚአብሔር አያውቀው። አንዳንዱን እስር ትዙ ታውቃለች፣ ሚዲያው ያውቃል፣ እግዚአብሔር ግን አያውቀው። ለምን ብለሽ ከጠየቅሽኝ ራስሽ ጸብ የሚፈጥር ነገር ተናግረሽ ጸቡን ቀስቅሰሽ ኑ እሰሩኝ ብለሽ ታስረሽ ዋጋችን ከእግዚአብሔር ዘንድ ነው። ይህንን ብዙም ላወራው አልፈልግም። ነገር ግን አንድ ጎዳና የምሰብክ አገልጋይ ሴት ትሁን ወንድ ራሳችንን በእግዚአብሔር ቃል ማስታጠቅ ብንችል፣ የጸሎት ጊዜ፣ በተለይ የጸሎት ጊዜ በጣም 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 ቢኖረን፣ የምንፋለመው እኮ ከዚህ የዓለም ገዢ ጋር ነው አደለ? ልምድ አያገለግልም። ልምድ በእርግጥ ለጎዳና ብቻ ሳይሆን ቤተ ክርስቲያን ውስጥም ተነቅለን አናገለግልም። ምን ማለት ነው? ትዙዬ ስልክሽን ትላንት ነቅለሽው ሊሆን ይችላል። እስከሚዘጋ ድረስ ግን ስልክሽ ላይ ያሉ app ኦችን ትጠቀሚያለሽ። ሰው ተነቅሎ ልምዱ ሊያገለግል ይችላል። ሲጀመር የተነቀለ አገልጋይ እኮ ያስታውቃል፣ ያስታውቃል። ልምድሽ ሊዘምር ይችላል፣ ልምድሽ ሊሰብክ ይችላል። Even አንዳንዴ በጣም የሚገርምሽ ትዙዬ ያለማቋረጥ 5 ዓመት ጎዳና ላይ አገለገልኩኝ ልበልሽ፣ እያገለገልኩ ነው። እውነቴን ነው ምልሽ። ዛሬም ወንጌል ስርጭት ሲሄድ አንድ ቀን ወጥቶ እንደማያውቅ ሰው ነው የሚሄደው። እግዚአብሔርን በመፍራት፣ እግዚአብሔር አስተላልፊልኝ ያለውን መልእክት ለማስተላለፍ። ለምሳሌ አንዳንድ ሰዎች፣ ይህንን በጣም ባነሳው ደስ ይለኛል ትዙዬ፣ ልሳን መናገር አደባባይ ላይ ባያደርጉት ደስ ይለኛል። ለምን መሰለሽ? በቃ ባያደርጉት ደስ ይለኛል። እውነቴን ነው ምልሽ፣ እንደሱ ጥሩ አይደለም። ነገር ግን እዛ ጋር ላለ ሰው እግዚአብሔር ለየት ያለ መልእክት ሊሰጥሽ ይችላል። ትዝ ይልሻል ዮሐንስ ወንጌል ምዕራፍ 4 ላይ ኢየሱስ ክርስቶስ እኮ ወደዛች ሴት መጣ አይደለ? ሐዋርያቱን ምግብ እንዲገዙ ወደ ከተማ ላካቸውና already ያውቃል። ከዘላለም በፊት በሱ እቅድ ውስጥ የነበረች ሴት ናትና ውሃ ጠጪ ንግግሩን እናያለን። ነገር ግን አንተ ከያዕቆብ ይህንን ጉድጓድ ከሰጠን አንተ ትበልጣለህ ወይ ትጠራለታለች፣ ብቻ ትዘረዝራለች። አይ ውሃ ጠጭኝ የምልሽ ማን መሆኑን ብታቂ ኖሮ አንቺ ራስሽ እያለ ያወራና ሴትዮ አልገባትም። እኔ አዳኝ ነኝ ብላት፣ ከነሱ በልጣለሁ ብላት፣ ከኔ የሚጠጣ አይጠማም ተመልሶ ብላት ሊገባት አልቻለም። So ምን ማድረግ ነበረበት? የተለየ መገለጥ መጠቀም አለበት። አምስት ባሎች አሉሽ፣ አሁን እንኳን ከአንቺ ጋር ያንቺ ባል አይደለም ስላት ጉዴን የነገረኝ። አንዳንድ ጊዜ እግዚአብሔር እንደው በድፍረት ባንናገር ምን ለማለት ነው? መንፈስ ቅዱስ ለትዙ አንቺ አላመንሽም፣ ገና በጌታ በኢየሱስ ክርስቶስ በማመን የዘላለም ሕይወት አላገኘሽም። ለአንቺ በሚገባሽ መልኩ መንፈስ ቅዱስ አስረጅልኝ ልል ይችላል። ልክ እንደዚች ሴት ማለት ነው፣ የተለየ መገለጥ እንደተጠቀመ። ግን አንዳንዴ እግዚአብሔር የማይናገረውን ነገር በድፍረት ሰዎችን መዝለፍ ተገቢ አይደለም አደል? መንፈስ ቅዱስ ሳይለን ለምን መሰለሽ ጭራሽ ጆሯቸው እንዲደፈን ልባቸው እንዲዘጋ ነው የሚያደርገው። እንደዚህ ባያደርጉ፣ የተለያዩ መንፈሳዊ የወንጌል ስርጭት ስልጠናዎችን ቢወስዱ፣ የእውቀት gap አለ፣ በጣም አለ። እንደውም እኮ አንዳንዱን ሰው ስትገስጪ አንቺ እኔን ልትገስጪ፣ መሸነፍ አለበት ሰው መጀመሪያ አደለ ትዙዬ? እንደውም አንዳንድ ጊዜ ምን እላለሁ፣ በቃ የመናገር ወጥተን የመመስከር ካልተሳደብኩ አይሆንልኝም፣ ሰዎችን ካልዘለፍኩ አይሆንልኝም፣ መላእክትን ካልጠራሁ አይሆንልኝም።
የሃይማኖት መሪዎችን እየጠራው ካልተሳደብኩ አይሆንልኝም የሚል ሰው ቤተ ክርስቲያን ውስጥ የጸሎት ቡድን ላይ ሆኖ መጸለይ አለበት። Serious ወጥቶ ከሚያበላሽ ለምን ይወጣል? ይሄ እኮ በነገራችን ላይ ተከታዮች ሊኖሩን ይችላሉ፣ የሚያጨበጭቡልን ሊሆኑ ይችላሉ። ሰው መርሳት የሌለበት በእግዚአብሔር አብ ፊት ስለነዛ ነፍሳት እንደሚጠየቅ መዘንጋት የለበትም።
ልክ ነው።
ይህንን በጣም ማሳሰብ ፈልጋለሁ ትዙዬ። በጣም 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 ልታረሙ የተገባ የሰውነት እንቅስቃሴ ሰዎችን አይደለም ወደ መንግስቱ ሊያፈልሳቸው ይቅርና አማኙን እንኳን በሚያስደነግጥ ሁኔታ የሚደረጉ የሰውነት እንቅስቃሴዎች አሉ፣ የሚዲያን ትኩረት ለማግኘት።
የሆነ ቪዲዮ ልብ ይልብኛል ይህን እያወራሽ።
አይደለም ትዙዬ? አንሺ።
አይ አላ እንዴት አነሳዋለሁ? ማንሳትማ ያው ሰውን እንትን ማለት ይሆናል፣ ግን ያው ልክ ነው ለማለት።
ይታወቃል። ግን እኮ በእርግጥ አንዳንድ የሰውን ትኩረት ይስባል ብለሽ ጤናማ የሆነ ለሰዎች አይምሮ የሚመች ስልት ሊኖር ይችላል። ወንጌል ስርጭት ላይ የተለያዩ ስልቶችን የሰዎችን ትኩረት ለመሳብ ልትጠቀሚ ትችያለሽ። ነገር ግን አጉል የሚሆኑ ስልቶችን ከመጠቀም የኢየሱስ ስም ራሱ በቂ አይደል ሰውን ለመጥራት?
ወንጌልን በፍቅር መስበኩ ማዳኑ የመንፈስ ቅዱስ ስራ ስለሆነ በቂ ነው።
አንቺ እኮ ዘሪ ነሽ ትዙዬ፣ እኔ እኮ መልእክተኛ ብቻ ነኝ። እኔ እኮ ዘር እንድዘራ የእግዚአብሔር ቃል ነው አደለ? ዘሩ እሱን ዘርቼ እንድመጣ ነው። ማዳን እንዳልሽው የእግዚአብሔር ስራ ነው። አብቃዩ መንፈስ ቅዱስ ነው። ከዛ ውጪ ግን ሰባኪውም እንዲቀበሉ የምታደርጊውም እኔ ነኝ ብለሽ የምታስቢ ከሆነ እና ለሚዲያ ምሰሪ ከሆነ እውነቴን ነው ምልሽ ሰዎች ሊቀበሉሽ ይችላሉ። እያንዳንዳችን ግን ዋጋችንን ከእግዚአብሔር ዘንድ እንቀበላለን። ከተቻለን ግን በውጭ ላለ ሰው ለአይምሮ የሚመች አለባበስ ትዙዬ፣ አሁን እኛ ጋር chapstick ተቀብተሽ ሊፕስቲክ ተቀብተሽ አይቻልም። ለምን ካልሽን ሁሉን ነገር ማስቀረት አንችልም። ሰው ግን የሚነቅፍብንን ነገር የቻልነውን አለባበስ፣ ጸጉር አያያዝ ግዴታ ነዋ። ለምን መሰለሽ እነሱ ያሉት already በዛ ህግ ውስጥ ስለሆኑ ቢያንስ ሁሉን ጥያቄያቸውን መመለስ ባትችይ እንኳን የምትችይውን መቅረፍ ብንችል በጣም ሰዎችን የመሳብ አቅም ይኖረናል። ሁለተኛ ወደ ጀማው ልምጣልሽ። ፍሬያማ አይደለም እንደው ባይጮ ባይነገር ሰውን ከመረበሽ ስትይ ስለነበረ እሱን ስታነሺ ነበር። እሱን ላንሳልሽ ትዙዬ። እውነት ለማውራት ቅድም ሳንጀምር በፊት እያወራውሽ ነበረ። ሰዎችን በማይረብሽ tone መስበክ ይቻላል። Speaker የምንጠቀምበት ዋና ዓላማ ሰዎች ሩቅ ያለም ሰው በርቀትም ያለ ሰው ይህንን የምንናገረውን የህይወት ቃል እንዲሰማ ነው ትልቁ point ኣችን። ከዛ ውጪ ግን እውነት ለማውራት አንዳንዴ እኮ መታዘዝም ጥሩ ነው አይደል? ለህግ አካላት መታዘዝም ጥሩ ነው። የህግ አካላት ብቻ አይደለም እኛ ጋር እኛን ሲያዩ የሚበሳጩት፣ እኛም እነሱ የሚበሳጩበትን ነገር ስለምናደርግ ነው። ብንታዘዝ፣ ቀንሱ ካሉን ብንቀንስ፣ ዝጉ ካሉን እግዚአብሔር ይባረክ። ግሮሮዬ እኮ ጤነኛ ነው። ትዙዬ አንዳንዴ እኮ ለምንድን ነው በ speaker ምሰብክ ይሉኛል ሰዎች። ለምን ካልሽኝ የኔ ድምፅ አሁን ቆጥቤ ነው፣ by the way በጣም እየቆጠብኩ ነው ማወራው። በጣም ከፍ ያለ ድምፅ ነው። ሰው ሩቅ ሆኖ ይሰማኛል። ያ ማለት ግን speaker አንጠቀም ማለት አይደለም። ስንጠቀም ግን በቃ አይረብሽ፣ ቀንሱ ከተባለ መቀነስ። አይ ጌታ ልኮኛል፣ እኔ ሂዱ ሰብኮ ተብያለሁ፣ ልትረብሸኝ አትችልም፣ ልትነካኝ አትችልም። መታዘዝም ጥሩ ነው። ያ ማለት ግን አልፎ የሚመጡ አንዳንድ ጊዜ ደግሞ በውጭ ያሉ ሰዎች የትኛው አካል drive እያረጋቸው እንደሆነም ልንገነዘብ ያስፈልጋል። ሰውየውን በሰውነቱ በለበሰው ነገር ብቻም ሳይሆን ማን ነው ይህን ሰውዬ drive እያደረገ ያለው በዚህ time ላይ የሚለውን እንደ ባለ አይምሮ ማሰብ ያስፈልጋል።
እንጂ effective ነው፣ ሰርቶላቸዋል፣
በጣም ሰርቶልናል። በዚሁ አጋጣሚ ትዙዬ እኛ አሁን ጀማ ስንሰራ ብዙ ጊዜ ታይናለሽ። እውነት ለማውራት አንድ ሰው ነው ጀማ የሚሰራው፣ እየተቀያየርን እንሰራለን። ሌሎቻችን ግን tract እየሰጠን one to one ነው የምንሰራው። እዛው ጋር ይታወቃል። በየትኛውም ቦታ ያለ ሰው በቤተ ክርስቲያንም ውስጥ የተለያየ ነገር ውስጥ ያለ ሰው effective one to one እንደሆነ ይታወቃል። ግን አያይዤ ማወራልሽ ጀማውንም እየሰራን እኛ one to one ሁሌም እንሰራለን ሁል ጊዜ። ስቀጥል የሚዲያን አንስተሽልኝ ነበረ ትዙዬ፣ መቅረጽ ተገቢ ነው ወይ? ባይቀረጽ ስለምንድን ነው የሚለው እንደኛ ነው የምመለስልሽ። ቅድም እንዳልኩሽ አንዲት ልጅ እያልኩ ነበረ ትዙዬ፣ አቋርጬው ነው መሀል ላይ እና አንድ ፎቶ አንሺኝ አይሰብኩም እኛ team ውስጥ አይደለም። ፎቶ ምንድን ነው የሚደረገው? ወንጌል ስርጭት እየሰራው ነው፣ ገንዘብ አስገቡ ለማለት ነው። ቅድም እንዳልኩሽ ዋጋችንን ሁላችንም ከእግዚአብሔር ዘንድ እንቀበላለን። የሚዲያ አጠቃቀም ለራስ የራስን ነገር ለማደራጀት፣ ህይወት ለመቀየር ግልጽ ነው። እኔ ባልናገርም እኮ ህዝቡ ያውቃል። ልክ ነኝ ትዙዬ? አንቺም ታውቂያለሽ። ብናስተካክል ግን በሰው ፊት ሳይሆን በአብ ፊት የምንጠየቅበትን ነገር ባናደርግ መልካም ነው እላለሁ። እንደ ካቦድና እንደ ራሴ ሚዲያን እንደሚጠቀም ሰው ሳወራልሽ እውነት ለማውራት ለምንድን ነው የምትቀርጺው ካልሽኝ፣ እኛ ስንቀርጽ ሰው በሚረብሽ ሁኔታም አንቀርጽም። የመጀመሪያ የሰዎችን ትኩረት በሚስብ መልኩም አንቀርጽም። ለምንድን ነው የምንቀርጸው ግን አስፈለገ ብቀርስ ታዲያ ከተባለ እኔ one to one እንደመስራት ነው ምቆጥረው። ለምን መሰለሽ ትዙዬ፣ ብዙ ሰዎች ድነዋል በሚዲያ። ብዙ ሰዎች ለምን መሰለሽ በተለያየ እምነት ውስጥ ያሉ እኔ ላላገኛቸው ምችላቸው በተለያየ ዓለም ውስጥ በኢትዮጵያም ውስጥ ከኢትዮጵያም ውጭ ያሉ ሰዎች ብቻቸውን አገኛለሁ በእጅ ስልካቸው ላይ። በዛ time እነሱ ብሰሙት ወደ እግዚአብሔር መንግስት የመምጣት ምክንያት ይሆናቸዋል ብዬ የማስባቸው መልእክቶች ነው። አይተሽ ከሆነ maybe account ኤ ላይ ገብተሽ ካየሽ ቲክቶክም ላይ ፌስቡክም ላይ ምለቀው በጣም እኔ ራሴ ከመልቀቄ በፊት ሶስት አራት ያለው ምንድን ነው ያ መልእክት በምደርስበት ጊዜ እጃቸው ላይ በጣም ብዙ ሰዎች ናቸው ጌታን የተቀበሉት። ብዙ ምስክርነቶች አሉኝ። በጣም የምትቀርጹት እንደ ካቦድ የወንጌል ስርጭት ለምንድን ነው ከተባለ እኔ በበኩሌ one to one እንደ መስራት እንደ ካቦድ የወንጌል ስርጭት ህብረትም በአካል የማላገኛቸውን ሰዎች፣ በምንም የማንገናኛቸውን የማናገኛቸውን ሰዎች እንደ መስበክ ስለምንቆጥር ነው። እንደኛ ከጠየቅሽኝ ይህንን ነው የምናደርገው።
መልካም። ያው ለአንዳንዴ አንቺ ውስጥ ጥያቄ የሆነ ነገር feel ታደርጊዋለሽ፣ ብዙዎች ጋር ጥያቄ ይሆናል። Clear እያደረግን ከመሄድ አንጻር እንጂ ያው የየራሱ intention ይኖረዋል።
በትክክል።
ሰው ልክ ያልሆነውን ልክ አይደለም ማለት ልክ የሆነውን ልክ ነው ብሎ መቀበል ነው እንግዲህ የምንችለው። እና ቅድም ስለ ቤተ ክርስቲያን ክፍተት አንስተሽ ነበረ። ክፍተቱን ብቻ አንስተን እንደው እንዳንዘጋ ቤተ ክርስቲያን ምን ያህል እንግዲህ ድክመት የዳነ ሰው መጥቶ የመያዝና የመገልገል እድሎችን እስኪያጣ እንኳን ክፍተት የሚፈጥሩ ቤተ ክርስቲያኖች እንዳሉ አንስተናል። በዛ ነው ልክ ደግሞ ምናልባትም ሳይሆን ይኖራሉ ደግሞ በደንብ የተሰጧቸው ልጆች የሚይዙ፣ የሚያሳድጉ፣ የሚኮተኩቱ። እና የመጨረሻ ጥያቄ ነው ይሄ። እናንተ በአደባባይ ወንጌል የሰበካችሁላቸውን ሰዎች ከመያዝም በተለያየ ነገር ከጎናችሁ ከመቆምም አንጻር ቤተ ክርስቲያን እንዴት ነው ከእናንተ ጋር መስራት የምትችለው? Or እናንተ እንዴት ነው ከቤተ ክርስቲያን ጋር የምትሰሩት?
አዎ፣ አመሰግናለሁ ትዝዬ። እውነት ነው። እውነት ለማውራት እኮ በተደጋጋሚ ያ ነገር በአንዲት ቤተ ክርስቲያን በተደጋጋሚ ብዙ ጊዜ ሰው ልከን እንደው በደንብ ታስተምራለች፣ ታሳድጋለች ብለን የምናምናት ቤተ ክርስቲያን ስለሆነ ተደጋገመብን። ብዙ ጊዜ አንድ ሶስት ጊዜ እንደምልሽ ሳይሆን ብዙ ጊዜ ተደጋገመብን እንጂ በዛው ልክ እኮ የነፍሳት ጉዳይ የማያስተኛት ቤተ ክርስቲያን አለች፣ አሏት አገልጋዮች። እንዴ እኔ ዛሬ ላይ መጥቼ እኮ አይ እኔ ነኝ ያለሁት ለነፍሳት አልልሽም። በጣም በየቦታው የሚገራርሙ ቤተ ክርስቲያኖች even የሚያስፈልጋቸውን ነገር እያሟሉ፣ ትራንስፖርት እየቻሉ ብዙ ነገር የሚያደርጉ፣ የሚያስጠምቁ፣ even ማስጠመቅ ብቻ አይደለም፣ ይህ መንፈሳዊ አገልግሎት ላይ ብቻ ሳይሆን ለሰዎቹ የሚያስፈልጋቸውን ነገር እኮ የሚያደርጉ የሚገራርሙ ቤተ ክርስቲያናት ግልጽ ነው፣ ግልጽ ነው። ነገር ግን ምንድነው ቅድም የሚያነሳሁት ቤተ ክርስቲያናን ለመኮነን ሳይሆን ባያደርጉት እንደው ካልቻሉ አይ ለጊዜው ወይ የሆነ ነገር ብለው ወደኛ መልሰው ለአይምሮ የማይመች ነገር ሰውየው ጥያቄ የሚፈጥርበትን ነገር ባያረጉ ማለት ነው እንጂ እኮ by the way እንደ ካቦድ ነው ያወራ ነው። ብዙ ጋር እኮ ሊኖር ይችላል አደል? ብዙዎች የሚያውቁት ነገር ሊኖር ይችላል። እንደዛ ባያደርጉና መልሰው ለእኛ አሁን መያዝ አልቻልንም ቢሉን ሰውየው አይሰናከልም፣ ሰውየው ግራ አይገባውም የመጣው። ከዛ በተረፈ ግን በጣም ስለ ነፍሳት ጉዳይ የማያስተኛቸው ብዙ አገልጋዮች፣ ብዙ ቤተ ክርስቲያን አሉ። ታናናሽ ታላላቆቻችንም አሉ። ከቤተ ክርስቲያን አንጻር እኛ በአዲስ አበባም ከተማ ከተለያየ አብያተ ክርስቲያናት ጋር መሰረተ ክርስቶስ፣ ሙሉ ወንጌል፣ ሀለወት የተለያዩ Bible Army፣ የተለያዩ ቸርቾች እየጠሩን ከእነርሱ ጋር በህብረት ወንጌል ስርጭት እንሰራለን። ያልጠቀስኩልሽ ብዙ ቤተ ክርስቲያናት አሉ፣ እንሰራለን። ምንድን ነው የምናደርገው? ልክ ከእነርሱ ጋር ስንሰራ የዳኑ ነፍሳትን ለራሳቸው አስረክበን ነው የምንመጣው እና ይጠሩናል፣ እናገለግላለን እና በስፋትም ከቸርቾች ጋር መስራት እንፈልጋለን። በደንብ ይህንን የምትመለከቱ ያው ይታወቃል እየሰራን መሆኑ ከተለያዩ ቸርቾች ጋር አብረናችሁ ብንሰራ እጅግ በጣም ደስ ይለናል። እኛ ስለ ወንጌል ግድ ይለናል። በቃ የእኛ ሸክም ዳኑ ሪፖርት 10 ሰው፣ 100 ሰው፣ 1000 ሰው ሳይሆን ያ የዳነ ሰው ትክክለኛ ደቀ መዝሙር እንዲሆን እንፈልጋለን። ስለዚህ anytime ከኛ ጋር ቤተ ክርስቲያኖች በራችን ክፍት ነው፣ ያውቃሉ። ከኛም ጋር ያገለገሉ ሰዎች እንዴት ያግኛችሁ ለምለው ስልክ ቁጥራችንን እናስቀምጣለን።
እንዴት ያገኟችሁ?
አንቺ ታስቀምጫለሽ ብዬ አስባለሁኝ። ከዛ በዘለለ ደግሞ በተለያየ አለማት ሆነው ቅድም እንዳልነው እኛን መደገፍ የሚፈልጉ የማገለግልበት ministry የባንክ አካውንቶች አሉ። የ Light of Kabod International Evangelism Ministry፣ በዛ ከኛ ጋር መቆም፣ ደውለው ማግኘት በየትኛውም ሰዓት ይችላሉ ማለት ነው። ደግሞም ስለምታሳዩን አብሮነት በጣም አመሰግናለሁ።
ከወዲሁ እግዚአብሔር ይመስገን። እንግዲህ የሰማዩን እናውራ። እውነት የሰማዩን የወንጌልን ጉዳይ አውርተናል። እኛም ተሳክቶልናል። ደግሞ ብዙዎቹ አብሯችሁ ቆመው እንኳንም ይሄንን ከእናንተ ጋር ተጨዋወትን እስክትሉ ምላሽ እንድታገኙበት ምኞቴ ነው። አክብረሽኝ እዚህ ስለመጣሽ እጅግ አድርጌ አመሰግናለሁ ሩቴ።
አመሰግንሻለሁ ትዙዬ። ይህ ቤት የሰማዩን ጉዳይ የሚያወራ ቤት ስለሆነ ስለጋበዝሽኝ በጣም ደስ ብሎኛል። ለምን ከተባለ ከምድሩ የሚያላቅቀን ያስፈልገን ስለነበረ so ሰማይ የሚወራበት ቤት መጥቼ በውስጤ ያለውን የተቀመጠውን ነገር እንዳካፍል እድሉን ስለሰጠሽኝ በጣም አመሰግንሻለሁ። ደግሞ በጣም ነው የምወድሽ።
ወይ እኔም በጣም ወድሻለሁ። ደግሞ በልቤ ብዙ ጊዜ ባለቤትሽን encourage ስታደርጊ፣ ፍቅርሽን ስትገልጪ ስለማይ እንደው በመጨረሻ እግዚአብሔርንም ባለቤቷንም እንድታመሰግን እድል ልስጣት እያልኩኝ ስለምትወጂኝ።
አመሰግናለሁ ትዙዬ፣ በጣም ነው ማመሰግንሽ። በመጀመሪያ የጸጋውን ባለቤት እግዚአብሔርን እኔን ታማኝ አድርጎ ቆጥሮኝ ለዚህ አገልግሎት የለየኝ፣ በእኔ የተማመነብኝ፣ ትሰራልኛለች ብሎ ለዚህ አገልግሎት እና ሰው አይደለም ኃላፊነት የሰጠኝ እና እግዚአብሔርን አመሰግነዋለሁ። እግዚአብሔርም ይረዳኛል። በምኖርበት ዘመን የእግዚአብሔርን ፈቃድና ሀሳብ እሱ ደስ የምሰኝበትን አገልግሎት ራሴን ተማምኜ ሳይሆን እሱን አምነዋለሁ። ጸጋው ይረዳኛል። እግዚአብሔር ደስ የምሰኝበትን አገልግሎት አገልግዬ ደግሞ ብዙዎችንም አብቅቼ እንደማንቀላፋ እግዚአብሔርን አምነዋለሁ። እግዚአብሔር የተባረከ ይሁን። በመጀመሪያ ስቀጥል ግን ባለቤቴን በጣም ነው የምወድህ፣ በጣም ነው ማከብርህ። አንተ በውስጥ ያለውን የእግዚአብሔርን ጸጋ በሙላት በኃይል እንዳገለግል ዘንድ የተሰጠኸኝ ባለቤቴ ነህ። አገልግሎት ምን እንደሆነ የምታቅ፣ ጌታን ለምን እንደምትከተል የምታቅ፣ የብዙዎች አባት፣ ብዙዎችን ያፈራ። በእርግጥ አላወራውልክም፣ አንተም አውርተህ አታውቅም። ነገር ግን ምድር የምትባረክባቸውን የምታርፍባቸውን ልጆች ብዙ አፍርተሃል። አመሰግንሃለሁ። በየጎዳናው፣ በየገበያው፣ በተለያየ ስፍራ የሰው ሀሳብ ሳይቋቋም ቤቷ ላይ ነው ትኩረት ማድረግ ያለባት፣ ለቤቷ ነው ብዙ ጊዜ መስጠት ያለባት፣ ምንድን ነው አትዋደዱም እንዴ የሚሉ የሰነፎችን አስተሳሰብ የሰነፎችን ንግግር አልፈ እውነት ተቋቁመ በጣም ነው ማመሰግን። ምክንያቱም ያስታውቃል አንተ ከጀርባዬ እንዳለ ምክንያቱም አንተ ባታግዘኝ፣ አንተ ሂጂ ውጪ፣ በውስጥሽ ያለውን ግለጪ፣ ሰዎች ይዳኑ፣ በቤታችን ዋናው ትዳራችን ሳይሆን ወንጌል ነው ብለህ ባትፈቅድልኝ ኖሮ ማገልገል አልችልም ነበረ። ስለዚህ እጅግ በጣም አመሰግንሃለሁ። ደግሞም ተያይዘን ከምንም ነገር ይልቅ፣ ልጅ ከማፍራት ይልቅ፣ ሀብት ከማፍራት ይልቅ፣ ከየትኛውም ከምድራዊ ነገሮች በላይ እኔና አንተ ተያይዘን ብዙዎች የእግዚአብሔር መንግስት እንዲፈልሱ ምክንያት ስለምንሆን ጌታዬን አመሰግናለሁ። ወድሃለሁ፣ አከብረሃለሁ። ተባረክ።
አሜን። ቀንተናል።
በጣም ቀናችሁ።
ያላገባችሁ እዚህ ቤት ብዙ ንፋስ እየነፈሰባችሁ ነው። ጌታ ኢየሱስ ይባርክሽ። የሰማዩን እናንተ ሩጡ፣ ደግሞ የእግዚአብሔር ቃል እንደሚናገር ሌላው ሁሉ ይጨመራል እንደሚል ሁሉ ደግሞ ይጨመርላችሁ ብለን እንባርካችኋለን። ተባርኪ። የተወደዳችሁ የሰማይ ቲዩብ ቤተሰቦቻችን፣ ዛሬ የነበረን የሰማዩን እናውራ ቆይታችን ይህንን ይመስል ነበር። እንደተባረካችሁ ደግሞ የሰጠናችሁን አደራ ሸክም እንደተቀበላችሁን አብራችሁ እንደምትቆሙ ተስፋ እናደርጋለን። ሳምንት በሌላ እንግዳ በሌላ ሰማያዊ ሀሳብ እንገናኛለን። አብሬያችሁ የነበርኩት እህታችሁ ትዝታ ተክሉ ነበርኩ። ሰላም ቆዩ።